Ethiopic Calling. Ethiopic Calling.
ተመልሰናል። የኢትዮፒካ ሊንክ ፕሮግራማችን እንደቀጠለ ነው። አሁን ሰዓቱ Moment of Truth ወይ ደግሞ የእውነታ ቀን
የእውነታ መድረክ ነው።
መድረክ።
አዎ። ስለዚህ እውነት እውነት እንዲያወራን ደግሞ የምንጠብቀው በጀግነትም የመጣም ደግሞ እንግዳ አለን። ገጣሚ ታገል ሰይፉ፣ እንኳን ደህና መጣ ታገል።
እንኳን ደህና ቆያችሁ።
እሺ፣ ለነገሩ የመጀመሪያ አይደለም ታገል እዚህ አሁን የመጨረሻ መጽሐፍን ያስመረቅ ጊዜ እኮ እዚህ ገብተህ ነበር እኛ ጋር።
አላስመረቅኩም።
ያሳተምክ ጊዜ።
አስተካክል።
እሺ።
አሁን እንደኔ
የመጀመሪያ ፋውል ማለት ነው። እና ያኔ ስታወራ ትንሽ ደቂቃ ነው ያወራ ነው። በእርግጥ እንዴት ነበር መጽሐፉ
ማለት
በአንባቢ ተቀባይነቱ?
ያው ትንሽ dedication ኖች ያው ግጥም audience ኡ በጣም እንትን ነው፣ እንደ ሲዲ አይደለም የሚሸጠው። እንደ ሲዲ አይደለም የሚሸጠው።
እሺ፣ ቀጥል ቀጥል።
አንተ ቀጥል።
ይሄ ልጅ የተንቀለቀለ አስቸግሮ ነው። እሺ።
ማን?
ስምኦን።
ወንድማችን፣ አዎ፣ ወንድማችን ስምኦን።
እሺ፣ ቀጥል።
እና የግጥም audience የተለየ ነው፣ የተለየ ነው።
እሺ።
በተለይ ባለሙያዎቹ እና ለግጥም ቅርብ የሆነ ብዙ contact ስለሌለኝ አንደኛ አላስመረኩም፣ ላቅ አልችልም።
እሺ።
ግን በተለይ ግጥም ጋር እውቀት ካላቸው ሰዎች ጋር እንዳየሁት እስካሁን ከሰራኋቸው ይሄኛውን የበለጠ ግምት ነው እየሰጡት።
ምን ነበር ርዕሱ?
ዋናው ነገር ግን እኔ እዚህ ይሄኛው የግጥም መጽሐፌ ከሌሎቹ የሚለየው ይሄ የጤና ቡድን የምትሉት አይነት ነው። ባልጽፋቸው ኖሮ ወደ ደም ብዛት፣ ስኳር፣ ጨጓራ ሊለወጡ የሚችሉ ስሜቶችን ነው ወደ ግጥም ያመጣሁትና አብዛኛው በቁጣ ቁጣ ያለው ይመስለኛል እና ጤንነትን ለመጠበቅ ነው። ከእያንዳንዱ ግጥም ጀርባ ትልቅ እንትን አለ እና ያ ለግጥሞቹ ጥሩ የፍንዳታ አቅም የሰጣቸው ይመስለኛል።
ምን ነበር ርዕሱ የመጽሐፉ?
በሚመጣው ሰንበት።
በሚመጣው ሰንበት። ስለዚህ እፎ ያልክ
አዎ፣ ገና ስጽፈው ነው የዳንኩት። ስጽፈውና ከዛ እንደኔ አይነት ህመም ላለባቸው ሁሉ ሐኪም ሊያዘው ሁሉ የሚችል እንደሆነ በእርግጠኝነት እናገራለሁ። ጨጓራን በግጥም መከላከል ይቻላል እንደማለት።
በጣም ደስ ይላል። በሚመጣው ሰንበት።
ሀሜት የለም? ሀሜትን አካተበታል። ሀሜትም አንድ በሽታ ነው።
ሀሜት አይወድም። ሀሜት አስበው።
ሁሉ አንድ እኔ ማነው ጓደኞች ያውቃሉ። እኔ ጋር ማንም ሰው ምክንያቱም ለምሳሌ አንድ ወሬ አምጥተህ ብትነግረኝ እንዲህ አሉ እኮ ብትለኝ የመጀመሪያ ጥያቄ አንተስ ምን አልክ ነው። አይ እኔማ ገርሞ የመጣው ካለ አብረን የሰደብከኝ ስለምለው አይነግረኝም። ከነገር እኔማ ታገል እንዲህ አይደለም አልኩት፣ ልክ ልኩን ነገርኩት ካለኝም አልለቀውም። ታዲያ ለምን ለእኔ ነገርከኝ እንድንጋጭ ምናምን ስለምል ሰዎች ዋስትና አላቸው እኔ ጋር በሚወሩ ወሬዎችም አላሳማ።
እውነት ነው። እኔም በታዘብኩት እስካሁን በጣም የሚገርም ሞራል አለው። የውስጥ ሞራሉ የሚገርም ነው። ለራሱ ለቆመበት ነገር የሚኖር አይነት ሰው ነው። እንዳየሁት ታገልን ጥሩ ባህሪ ነው። ለማንኛውም ሙገሱ አይሰራም። አሁን መሞጋገሱ አሁን ወደ ጥያቄዎቹ እንገባና እናፋጥጣለን። ቀልድ የለም።
አዎ ከባድ ነው አውቃለሁ።
ተዘጋጅተሃል?
አረ ምን ተዘጋጃለህ? ብዙ ጊዜ ግራና ቀኝ አይነት ነገሮች ይከብዱኛል ታውቃለህ። ሶስተኛው አቅጣጫን ዘግታችሁ ስለሆነ የምትጫወቱት በጣም ያሰቃያል።
እሺ፣ እውነቱን ነው። ሶስተኛው አቅጣጫ የለውም የተዘጋ ነው።
ያ moment of truth ን አደጋ ላይ እንዳይጥለው ሁሉ እፈራለሁ። ስለዚህ ለእናንተ ነው moment of truth፣ ለእኔ ግን ከጭንቅ መውጫ እንደሆነ አድማጮች እንዲረዱልኝ። አንዳንዴ ሁለት የምወደውን ነገር ካመጣችሁ የግድ አንዱን ስመርጥ ያኛውን መቃወም ያለ መሆኑን
እሺ።
ማመሻሻ ነች።
አዎ ለአድማጭ መንገር አለብኝ።
ህግ አለው፣ ህግና ደንብ አለው ውድድሩ። እሱን እነግርሃለን። ይለፈኝ ይፈቀድልሃል። በጣም በቃ የሚፈትን ነው ብለህ ካሰብክ አንድ ይለፈኝ እንፈቅድልሃለን።
ምን አላት አንድ ዘጠኙን እንኳ ፈቅደ አንድ እንኳ ብታፋጥጠኝ ለእኔ ብዙ ነው። ከባድ ከሆነ
እሺ፣ ሁለት ይሁን። እሺ፣ ሁለት።
ሁለት። ግን በጣም ተጠቀምባቸው። በመጀመሪያ አካባቢ ይለፈኝ ካልክ ወደ መጨረሻው ላይ በጣም ያንገበግብሃል።
ይቆጨኛል። እንዲህ ብላችሁ ከባዱን መጀመሪያ ብታመጡትስ?
እንደዚህ
እንደዚህ ማድረግም ትችላለህ። ይለፈኝ ካልክ በኋላ ያኛውን መልሰህ ይለፈኝ ያልከውን መልሰህ ይሄኛውን ይለፈኝ ማለት ትችላለህ።
Wow፣ ይሄ ከሆነማ ይለፈኝ ይላለሁ።
ገና ሲጀመር ይለፈኝ። አይ እንደዚህ የሚፈቀድ ሁለት ጊዜ ብቻ ነው መቀየር የሚቻለው።
እንደውም አሁን ገና ሳትጠይቀኝ ይለፈኝ በልበል እያለኝ ነው።
እሺ ታገል፣
ዙሩንም አስታውሰው።
አዎ፣ ስድስት ዙሮች ናቸው የሚኖሩት። የመጀመሪያው ያለ እየከበደ እየከበደ ይሄዳል ማለት ነው። ያን ያህል ግን እንደምታስበው ከባድ አይደለም። በነገራችን ላይ ከዚህ በፊት በ Moment of Truth ፕሮግራማችን ላይ ብዙ የገቡ ጀግኖች ነው እኛ የምንላቸው፣ ምክንያቱም ፈቃደኛ የሚሆን ጥቂት ሰው ስለሆነ ማለት ነው። ጋሽ አበራ ሞላ፣ አብርሃም ገብረመድን፣ አበባ ደሳለኝ፣ ጆሲ፣ ናቲማን፣ ቀነኒሳ በቀለ፣ ቴዲ ተሾመ፣ ሀይሌ ሩትስ፣ ሳምሶን ማሞ፣ አቢ ላቀው፣ ጸደንያ፣ ባለፈውም አዎ ጸደንያም ነበረች።
ጸደንያ። ቀነኒሳስ?
ቀነኒሳም ብያለው። ካስታወስናቸው መካከል አሉበት፣ ሌሎችም ይኖራሉ።
ይሄ ማለት ውጥረቱ ባንተ አልተጀመረም ለማለት ነው።
ለማለት ያህል ነው። ስለዚህ ተረጋጋ።
ጻፋት።
እሺ ታገሊ፣ ወደ መጀመሪያው ዙር እንገባለን።
ይግባ በዚሁ።
ንጽጽሮችም ይኖራሉ እና ደግሞ ደረቅ ያሉ ጥያቄዎችም ይኖራሉ። ግን ከምን እንጀምር መሰለህ? ደረቅ ካሉት ጥያቄዎች አሁን ምን እየሰራ ነው? ምን ፕሮጀክት ላይ ነው ያለው?
አልወድም በባህሪ ስጀምር መናገር።
አትወድም?
ያው እየሰራው ነው።
እሺ፣ አትገደድም።
ስጨርስ አዎ። ይለፈኝ ይሄ።
አይ።
በዚህ ይለፈኝ። ስለዚህ መቼ ፕሮጀክቱ መቼ ያልቃል?
ስነ ጽሁፍ ብዙ ጊዜ ገምተህ የምትገባበትና እኔ ብዙ ጊዜ አዳዲስ ነገሮች መሞከር ደስ ይለኛል። አስተውለህ ከሆነ በ13 ዓመቴ እሁድ ፕሮግራም ስሰራ ግጥሞቼ የመስፍን ሀብተ ማርያምን ወጎች በግጥም የመጻፍ ያክል ታዛቢ ትዝብት በግጥም የሚመስል፣ ከዚያ እቆምና ለተወሰነ ጊዜ ደግሞ አሰላው 50 አለቃ ገብሩ፣ 50 አለቃ ገብሩ ከዛ ይለያል። ከ50 አለቃ ገብሩ በኋላ የቴሌቪዥኑ ይለያል። ስለዚህ በባህሪ አንድ ነገር ደጋግሞ መስራት ስለማል መቆፈር ስለምወድ ቁፋሮ የት ድረስ እንደሆነ ልክ እንደ ኢትዮጵያ ነዳጅ በለው፣ ቆፍረ ልታገኘውም ላታገኘውም
ያን ያህል
ትችላለህ።
እንደምትችለው፣ ስለዚህ ቁፋሮ ላይ እንዳለው ይቆጠርና ይለፈኝ ማለት ነው።
በጣም ጥሩ።
እሺ።
ያው በጉጉት እንጠብቃለን የሚወጣውን ነገር ማለት ነው። እሺ፣ አንዱ ጥያቄ እሱ ነበረ። ሌላኛው ጉዳይ እስካሁን ስንት መጽሐፍ አሳተምክ?
በ1982 ያው በ16 ዓመት ያሳተምኩት ፍቅር አለ። ከዚያ ቀፎውን አትንኩት፣ ከዚያ የሰዶም ነው፣ ከዚያ ሌዋታን፣ ቀጥሎ 50 አለቃ ገብሩ፣ ከዚያ በኋላ የሰዶም ፍጻሜ እና አሁን ደግሞ በሚመጣው ሰንበት የሚለው በመጽሐፍ ደረጃ ነው። በሲዲ ደግሞ አራት ከ40 በላይ የግጥም ክሊፖች፣ ውበትና ጉልበት፣ ዓለም በአማርኛና አራት አይደለም ማለት ነው፣ ሶስት።
ሶስት ሲዲዎች።
በጠቅላላ 9 የህትመት ስራዎች አሉኝ ማለት ነው።
ስድስት መጽሐፍት አሳትመሃል። ሶስት ደግሞ በሲዲ ወጥተዋል። እና ደግሞ በጣም ብዙ ደግሞ በቴሌቪዥን በሬዲዮ በጣም ብዙ ናቸው።
አዎ፣ ምሰራቸው short story ዎች ምናምን አንዳንዴ ይወጣሉ በየመጽሔቶቹ ላይ ይወጣል።
በየመጽሔቱ እንደውም አሁን ሰሞኑንም በተከታታይ መጽሔት ላይም እየጻፍክ ነው።
አዎ፣ አመሰግናለሁ።
አሪፍ አሪፍ ጽሁፎች። እሺ፣ ከጻፍካቸው ግጥሞችስ የምትወደው የትኛው ነው? አንድ ብቻ።
የጤና ግጥሞቼን ያው የበለጠ ወዳቸዋለሁ እና በቃሌ የማስታውሰው አንድ ብቻ ነው።
ግን አሁን ጥያቄው ምንድን ነው?
እሷም አንድ የቀበሌ ሊቀመንበር ማዘርን አስሯት በማይረባ ምክንያት ሽጉጥ ጣልሽ፣ ሽጉጥ ጠፍቶባት እና ሽጉጥ ነበራት እናቴ ማለት ነው።
አንድ ብቻ።
እና በዚያ
ማለት ምንድን ነበር የሚሰሩት? ለግል መጠበቂያ ነው ወይስ?
ያው መምህራኖች ናቸው፣ ግን እናቴ ያው ሁለቱም ያው ፖለቲካ ውስጥ ስላሉበት አላቸው የራሳቸው እንትን። እና ዋናው ሰውየው እንዴት ያ ሽጉጥ አገርን ሊያጠፋ እንደሚችል አወሳስቦ ባለችው አቅም እንትን የቀበሌ እንትን ነው፣ እንደው ይሄ ሰውዬ በዚህ ድንቁርና ወደ ላይ ቢወጣ እና አሁን ከዚህ ቢወድቅ ብዙ አይጎዳም ብዬ አሰብኩ። ትልቅ ቢሆን ብዙ ጥፋት ያጠፋና ደህና ከርቸሌ ይወረወራል ብዬ አሰብኩና እንደው በክፋት ነው የጻፍኩት። ጠላቴን ስመርቅ ብዬ የጻፍኳት እሷ አዎ አጭር ነች።
ትንሽ ታስታውሳታለህ?
ከፍ በል ወደ ላይ ከስልጣኑ ሰማይ ከስም አደባባይ በሀብት ከፍ ከፍ በሹመት ከፍ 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 ከዛ የወደቅለት አጥንት እንዳይተርፍ የሚል ነው። ትንሽ ክፋት አሁን ቢሆን አልጽፈውም።
ክፋት።
ያኔ እልኸኛ ስለ 18 no 17 ዓመቴ ነበር።
ስንት ዓመት ነበር ያኔ?
የሚገርም፣ በ17 ዓመት እንደዚህ አይነት ክፋት እና አሁን እንዴት ነው ታዲያ በዚህ ሁኔታ?
እንዲህ አይነት ክፋት ካወቅ አሁን ጥይቴን ጨረስኩ።
ጭራሽ እየበረደ መጣ።
ተኩሼ ተኩሼ ማለት ነው። አሁን እጅ ሰጠው ማለት ነው ለሰላም።
በጣም ጥሩ፣ ለዛ ነው የምንፈልገው። እሺ፣ ከነዚህ ከስድስቱ መጽሐፍት የትኛውን ነው የምትመርጠው?
ሁሉም በየራሳቸው ዋጋ አላቸው።
አንዱን ብቻ፣ አንዱን ብቻ።
በሚመጣው ሰንበት አሁን የምልህ ሙሉ በሙሉ የግጥም አቅሜን የተጠቀምኩበትና ነው ብዬ አስባለሁ።
የመጨረሻው።
ምክንያቱም ታሪክ በግጥም መጽሐፍ አለ። ሃምሳ አለቃ ገብሩ አሁን ታሪክ በግጥም እንደጻፍኩ ነው የምቆጥረው። ሀሳብ በግጥም እንጽፋለን። ግጥም ግን ከዚህ ይለያል። በምንም በግጥም ካልሆነ ሌላ በምንም የማትላቸው ነገሮች ነው። እና የመጨረሻው መጽሐፌ ላይ የምታገኛቸው እንደዚህ አይነት ስራዎች ስለሆኑ ለሱ የተለየ እንትን አለኝ።
ስድስቱ መጽሐፍት አሉ ቤት?
አይ አይመስለኝም።
የለም።
ሰው ሲመጣ ሰጣቸዋለሁ። ከዚያ ብዙም እኔ አዳዲስ የምሰራቸው ላይ ስለማተኩር ብዙም እዛ ላይ
ግን ቢያንስ ለራስህ ለታሪክ እንኳን አታስቀምጥም? እንደማታስቀምጥ አውቄ ነው የጠየቅኩህ።
ታሪክ እኔ መቼም ታሪክ ራሱ ቀደም አድርጎ ያስቀመጠልኝ ይመስለኛል።
በነገራችን ላይ እንደሌለ።
እኔ አላስቀመጥኩም፣ ግን ጓደኞቼ አለ አሁን ስፈልግ ጥሩ shelf ያላቸው አሉ ጓደኞቼ፣ ከነሱ ጋር ወስዳለሁ።
ግን አይገኝማ።
ምሳሌ ሀብታሙ ቦጋለ፣ ደረጃ ኃይሌ ጋዜጠኛው፣ እንደዚህ ጥሩ archive ያላቸው አሉ። የሆነ ስራ ሲኖር ያው እነሱ ጋር ሄጄ ራሴን አክና ኮፒ አድርጌ እወጣለሁ።
አይገኙም ገበያ ላይ። አሁን ሃምሳ አለቃ ገብሩን ፈልጌ አጥቼዋለሁ። ለምሳሌ ቀፎን አትንኩትንም እንደዛው።
አዎ፣ ሃምሳ አለቃ ቀፎን አትንኩትም። አዎ፣ እኔ እንዴት ነው እኔ ሳሳትም አሁን 2000 3000 ምናምን 1000 ይታተማል። እኔ ካሳተምኩ 10,000 ነው የማሳትመው። አሳትማለሁ፣ አንዴ ያልቃል። ከዚያ ሁለተኛ አላሳትምም። በባህሪ ምንድነው ሀሳቤ? እንደምታውቀው እኛ ሀገር አዛውንቶች ሰው ቦታ የላቸውም። ፀሐይ ብቻ መሞቅ ነው። የሚቀጥለው generation የራሱን ዓለም ነው የሚፈጥረው። እና እኔ ሳረጅ ምን እሰራለሁ ብዬ አሰብኩና እነሱን እየሰበሰብኩ በየማተሚያ ቤቱ እየዞርኩ የማሳተሚያ የአዛውንትነት ስራ ለራሴ ለማቆየት ብዬ ድጋሚ አላሳተምኩም።
ስለዚህ ወደፊት ግን አለ።
ሁለተኛ ምርጥ እምላቸውን ለመለየት እንዲችልም መብሰል አለብኝ። ግን አሁን አንዳንድ ግጥሞችን እየሰረቁ በራሳችሁ ስም እያሳተሙ እያየው ስለሆነ አዎ፣ ለምሳሌ አንድ ግጥሜን የሆነ መጽሐፍ ላይ አይተህ ሙሉ ኮፒ አሁን የፍቅር ቀጠሮ ሁሉም ላይ ነው የምታገኘው።
እንደዛ ተደርጓል።
የፍቅር ቀጠሮ የሚለው እልም ያለ እውነት የሚል ግጥም ነበረኝ።
እሺ።
ቀድሞ በስህተት ትክክል ነሽ ብዬ ሳደንቅሽ በሲቃ ደሞ በትክክል መሳሳቴን አይቶ ደመነፍሴ ነቃ። በእውነት ማልኩና ውሸቴን ነው አልኩሽ አይኔም ባ እየረጨ ውሸቴ እንደገና እውነት እንዳይመስልሽ ከልብ የመነጨ የሚለው ግጥሜ አሁን መጽሐፍ ላይ አይቸው ሰዎች ናቸው በቃሉ ይዞት አንዱ የገሌ ግጥም ነው ብሎኝ እንዴ ደነገጥኩኝ። ይሄ በ92 የተባለው ስራ የወጣው 2001 ነው የጻፍኩት 87 ስነ ስንዱ ቤት ነው የጻፍኩት። እዛም አለ original ኡ copy 86 መጨረሻ ላይ ጻፍኩት። 92 ላይ ታተመ። 2001 ላይ የሌላ ሰው ሆኖ ተነገረኝ ማለት ነው። እና እንዲህ እንዲህ አይነቱን ለመከላከል አሁን ድጋሜ
ለካ እንዲህም አለ። ለካ እንዲህም ይደረጋል።
ታዲያስ ታዲያስ አለ አሁን ተጀምሯል በአዲስ መልክ።
በዘፈን ብቻ ነበር የሚመስል። እሺ እንቀጥላለን። ታገል፣ እነዚህኞቹ ደግሞ የንጽጽር ጥያቄዎች ናቸው እና ማብራራት አይጠበቅም። እስካሁን ብዙ እያብራራህ ነው የቆየኸው። አሁን ግን ከከሌ ከከሌ ስንል አንዷን መልስ ብቻ ተረክ ተረክ ብቻ ነው።
ፍዳው ማለት ነው። እሺ።
ፍዳ ነው ብለህ ነው። እሺ ከከተማ እንጀምር። እንደውም ከባህር ዳርና ከጎንደር።
ስለተወለድኩባት ባህር ዳር።
ባህር ዳር ነው የተወለድከው?
አዎ ባህር ዳር ነው የተወለድኩት። ሳታቅ ነው የገባህልኝ።
አዎ ገባሁን፣ አላወኩም ነበር እንጂ።
ተመስገን ተመስገን።
ተከሸከሸ።
እሺ ከይርጋ ዱባለና ከባህሩ ቀኜ።
ነነነነ የሚሉት ማን ግጥም የሚጠፋቸው የሚባሉ
ጋሽ ይርጋ ናቸው።
አልመሰለኝም።
እየገባህለት
እሺ
ባህሩ ቀኜ መሰለኝ።
እየገባህለት ነው። እሱ እኮ ቴክኒክ ነው እየተጠቀመ ያለው።
እሺ ወደ ባህሩ ቀኜ። እሺ ከሜሪ አርምዴና ከአስናቀች ወርቁስ?
ሜሪ።
ከማሪቱ ለገሰና ከራሄል ዮሐንስ?
ከባድ ጥያቄ ነው ግን ማሪቱ።
ከተዋንያን ናቸው። ከፋንቱ ማንዶዬና ከአላዛር ሳሙኤል?
ጋሽ ፋንቱ።
እሺ፣ እነዚህ ደግሞ ጸሐፊያን ናቸው። ከደረጀ በላይነህና ከአበባው መላኩ።
ደረጀ በላይነህ።
እሺ፣ አይ ጥሩ ነው። ወዲያው ነው ተረክ ተረክ አድርገህ የምትመልሰው።
ግን ያው ለሁሉም ያለኝ አክብሮት እንዳለው።
አይ በቃ ይሄ ማብራሪያ አያስፈልግም። ያው ይገባ ቅድም ስላልክ አዎ፣ እቺ እንግዲህ ያው የመጀመሪያ የመክፈቻ ዙር ስለሆነች ያው ቀላል ነው።
አንዴ ብለሃል።
ያው ደግሞ እኔ ምንድነው መሰለህ ማድረገው፣ የመረጥኩትን ሰው ስም ስጠራ አድማጮች ፊቴን ወደዛኛው እንዳዞርኩ እንዲያስቡ ብዙ ጨምርበታለሁ።
ምን አስፈለገ?
እንዴ? ከባድ ነው moment of truth።
እሺ፣ ሁለተኛው ዙር ላይ ሌሎች ተጨማሪ ነገሮች ይኖራሉ። ሙዚቃ ሰምተን እንመለሳለን። እስካሁን እንዴት ነው የመጀመሪያው ዙር?
አስጨናቂ ነው። ሁሉም ደግሞ የምወዳቸው ናቸው እንዳጋጣሚ መረጥካቸው። ስለዚህ
ግን የበለጠ ብዙ የምትወዳቸው ሰዎች አሉ እዚህ ውስጥና ተዘጋጅ።
ጥሩ እያጣላችሁ ነው። ምን ገጥሟቸዋል ግን?
እሺ እንበል።
የገጠማችሁን ችግር አሁን አትነግሩኝም፣ ሮጬ እንዳልወጣ።
እሺ ታገል እናመሰግናለን ለመጀመሪያው ዙር። ሁለተኛው ዙር ላይ እንመለሳለን። ኮካ ኮላ የፕሮግራማችን ስፖንሰር ነው። ገጣሚ ታገል ሰይፉ ደግሞ የ Moment of Truth የዛሬ ተጠያቂ ነው። ሲማ የምትለው ነገር አለ ነው?
አይ ሙዚቃ እንስማ።
እሺ።
www.ethiopicaling.net.
ተመልሰናል። የኢትዮፒካ ሊንክ Moment of Truth
ምን ሆነሃል አንተ ሰውዬ?
የእውነት ቀን ታገል ሰይፉ።
አንተ ነው የምትመስለው የተጣድከው ስትደነባበር ማለት ነው። የታገል ሳይሆን የሲማ ይመስላል። እሺ ወደ ጉዳያችን ግን እንገባለን፣ ወደ ሁለተኛው ዙር ማለት ነው። ስለዚህ ዝግጁ ነህ ታገል?
አዎ ዝግጁ ነኝ።
በጣም ጥሩ። ከዛ በፊት ግን አሁን ስትነግረን የነበረው ነገር አለ፣ እንደው አጠር አድርገህ ብትነግረን ደስ የሚል ነገርም ስለሆነ ብዙ ጊዜም እኔም የሆነ ግራ የሚያጋባኝም ስለሆነ ነው። ግጥም የሚዳኘው እንዴት ነው? አሪፍ ግጥም የሚባለው ምን ሲኖረው ነው? ምንድን ነው? እስቲ የሆነ ነገር።
ይህን ጥያቄ ቅድም ብትጠይቀኝ ጥሩ ነበር። አሁን ድጋሚ ነው የምደግመው ማለት ነው።
አዎ እኔ አልወድም ሰው መጠየቅ በመሀል ላይና ለአሁኑ ይቅርታ አድርግልኝ ማለት ከአየር ውጪ ማለት ነው እንዳንደግመው።
ምን አዎ ቅድምም ተናግሬ ያለሁኝ ስለሚመጣው ሰንበት ሳነሳ ለአድማጮች ያው ካወራሁት ጋራ ነው።
ቅድም ያልኩ ምን ነበረ?
ለኔ ግጥም በግጥም ብቻ በሌላ በምንም መልኩ የማልገልጸውን ነው ምርጥ ግጥም የምለው ማለት ነው። ሀሳብ በግጥም እንጽፋለን። ታሪክ በግጥም እንጽፋለን። ታሪክ ስልህ ለምሳሌ ሃምሳ አለቃ ገብሩ እነኚህ በተራኪ ግጥሞች ውስጥ የምታያቸው ለእኔ አንደኛ ደረጃ ግጥም ልለው የምችለው አይደለም። ለምሳሌ ቡና፣ አቦል፣ በረካ፣ ቶና ካልክ ለእኔ በረካ የሆነው ግጥም በግጥም ብቻ የምትለው በስድ ንባብ ላርገው ብል የማልችለው እና የቋንቋውም የ emotion ኑም እኩል ተናዶጄም ከሆነ የጻፍኩት ንዴቱን የሚመጥኑ በቂ ቃላት የቋንቋ አቅም ያለው።
እንደዚህ አይነት ሀሳብ የያዘ ያሉት።
ለምሳሌ መስፍን አሸብር ቅድም መስፍን አሸብር አንድ አንጋፋ የሀገራችን ገጣሚ ይሄ ጫታም ትውልድ ምናምን የሚል የሆነ ነገር ተናግረው በዛ ተናዶ በጊዜው በህይወት አሁን የለም፣ ያኔ ጓደኛ የነበረ ሬዲዮ ፋና አብረን ነበርንና ተናዶ ሄደ። ከዛ የጻፈው ግጥም አለና ከዛ ያ ግጥም ምን ይላል? ወደንስ አይደለም እኛ የሆነው የጫት ሱሰኛ፣ ቢደቃን ያረዱት ሻኛ፣ ቢያጠናግረን መጋኛ፣ ባዶ ቤት ተለክፈነዋ የሆነው የጫት ሱሰኛ፣ አቦ ምናለ ቢርቁ ከጉዝጓዛችን ቢሸሹ፣ ኤቴክስ ምናምን እያሉ ምርቃና ባያበላሹ አለ። አሁን ይህንን ቁጣውን ወደ ስድ ንባብ ላምጣው ብትል አያምርም። በቃ በግጥም ብቻ የምትለው እና ግጥም
የዛኛውን ትውልድ ነው የተቸበት እሱ መልሶ።
አዎ በዛ በወቅቱ ለተሰማው ለገጣሚው ከፍተኛ አክብሮት አለው። በዚህ ጋር ግን feeling ኡን እንዲረዱለት ነው የጻፈው እና ያ አሁን ይሄ ለኔ ግጥም ነው። በቃ በሌላ በምንም መልኩ ልትለው አትችልም። ግን የሆነ ሀሳብ በግጥም መጻፍ፣ ታሪክ በግጥም መጻፍ እኔ ሙሉ ግጥም ነው አልልም፣ ግን እኔም እሰራዋለሁ። ከራሴም ስራዎች ስመርጥ የሚመጣው ሰንበት ላይ የሚለው ላይ ስመርጥም በዚህኛው መስፈርት ነው፣ አሁን ባልኩት መስፈርት ነው።
አሪፍ ነው።
ደስ ይላል አገላለጹም። ወደ ጥያቄዎቹ ደግሞ ተመልሰናል።
ሁለተኛው ዙር።
አዎ ወደ ሁለተኛው ዙር ደወሉ ተደውሏል። የሁለተኛ ዙር ላንተ በጣም አሪፉ የግጥም መጽሐፍ ምንድን ነው?
እሺ።
ያንተ ካንተ ውጪ አንድ መጽሐፍ።
ብዙ ናቸው እንግዲህ አሁንም የግድ እንደ moment of truth ነው ይሄ።
አዎ፣ አንድ
አዎ፣ አሁን ተጀመረ እኮ።
ይሄ አንድ ብቻ የሚመለስበት በቃ እሳቱ አበባን አስቀድማለሁ፣ ብዙ ህይወቴም ላይ ትልቅ ቦታ ስላለ።
አንድ ነው። እሺ፣ ጸጋዬ ገብረመድህን። እሺ ታገል፣ የተለየ ዝንባሌ ያለ ከገጣሚነት ወይ ከዚህ ከስነ ጽሁፍ ስራ ውጪ የሆነ የምታደርገው ነገር፣ ሰዎች የማያውቁት ነገር ዝንባሌ?
እኔ እንጃ ወዴት አዘንብዬ እንደሆን አላውቅም። ያው የሚያይ ነው እንጂ ወደዚህ ያዘንብልሃል ሲሉኝ
ምንም ያዘነበልክበት ነገር የለም። እሺ፣ የለም። ፊልም ስትወዳለህ ታያለህ?
አዎ፣ ግን እኔ ፊልም ከወደድኩ በቃ ቤተሰብ በሙሉ ራሱን ሊይዝ ይችላል። ምክንያቱም አንድ ፊልም ከወደድኩ 30ም 40ም ጊዜ ነው የማየው። አንዱ ነው የወደድኩትና እና ለቤተሰብ የኔ በስንት ጊዜ አንዴ ነው የምወደው። ተወደድኩ ግን በቃ
በቃ
በጣም ነው ደጋግሜ የማየው።
እሺ፣ በጣም የወደድከው ፊልም ምንድን ነው?
እንደዚህ ደጋግሜ ያየሁት Dumb and Dumber።
እሺ፣ አሁን ሁለተኛ ክፍል ተሰርቶለታል።
እንደዚህ አምረውን ጂም ኬሪ እኮ ሲያበላሽም በጣም ነው፣ ሲሰራም በደንብ ነው። መሀል የሚባል የለም።
እሺ፣ ይሄም አንድ ቅድም የግጥም መጽሐፍ ነበር የጠየቅን። ግጥም፣ አንዲት ግጥም ካንተ ውጪ ከሰማሃቸው ካነበብካቸው ሁሉ ግጥሞች በጣም የሚገርም ነው ያልከው አንድ ብቻ።
ብዙ አሉ፣ ግን አንዱ ይሄኛውን ግጥም የምመርጥበትን ነግሬ።
እሺ።
ይቻላል።
ግጥም ቋንቋ ይፈልጋል። ጥሩ ቋንቋ ያስፈልጋል። አልፎ አልፎ ግን ቋንቋ ብዙ የቃላት ሀብት ለሌላቸው ሰዎች ገጣሚያን ምሳሌ የሆነ ነው ይሄኛው። ምክንያቱም በቴክኒክ የተፈጠረ ውበት ነው። ቃላቶቹ የምናውቃቸው የተለመዱ ቃላት የሆኑና ግን technically ገጣሚው እንዴት ተጠንቅቆ የጻፈው ግጥም ስለሆነ ነው። ቴክኒክ ግጥም ላይ የሚጫወተው ሁልጊዜ አይቀናም። ግጥም ላይ ግን እንዴት እንትን እንደሆነ ለማሳየት ነው።
የማን ግጥም ነው?
የዶክተር ፈቃደ አዘዘ ግጥም ነው እና ፍርሃትና ናፍቆት ይላል።
እሺ።
ሊመጣ ነው ሲሉኝ የተድላ ጊዜ የደስታ ዘመን የት ቀርበዋል ስላቸው መጥቷል ብቻ እያሉኝ፣ መች ደርሳልም ስል ቀርበዋል ብቻ እያሉኝ፣ ይኸው 40 ዓመቴ በናፍቆት አለሁኝ፣ ወይ ዘመኑ መጥቶ በደስታ ላሻረኝ፣ ናፍቆቱ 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 ገደለኝ። ሊመጣ ነው ሲሉኝ የመከራ ጊዜ የስቃይ ዘመን የት ቀርቧል ስላቸው ደርሷል ብቻ እያሉኝ፣ መች ይመጣልም ስል ቀርቧል ብቻ እያሉኝ፣ ይኸው 40 ዓመቴ በፍርሃት አለሁኝ፣ ወይ ዘመኑ መጥቶ ደቁሷል ደቆሰኝ፣ ፍርሃቱ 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 ገደለኝ ይላል።
ደስ የሚል ግጥም ነው። እሺ፣ አሁን ደግሞ ከግጥም እንውጣና ማየት የምትፈልገው ቦታ የት ነው? እንደው ሄጄ ባየው የምትለው?
እኔ የሰው እጅ ያልነካቸው ነገሮች ነው በአብዛኛው ደስ የሚሉኝና አማዞን
ጫካ ውስጥ።
አማዞን፣ የዓለም ሳምባ የሚባለውን አማዞን ለሱ ልዩ ልዩ ግምት ከነ ፍርሃቴ ነው መሄድ የምፈልገው ማለት ነው።
እሺ።
በድፍረት ሳይሆን በፍርሃት ለማየት የምጓጓው
ደስ ይላል እሺ፣ ማግኘት የምትፈልገው ሰውስ አሁን በህይወት ያለ?
ብለህ ብትገልጽ። ገብርኤላ ጋርሺያ ኮሎምቢያዊ ደራሲ ነው። አሁንም በህይወት እንዳለ አረጋግጫለሁ።
ጋብርኤል ጋርሲያ ማርኩዌዝ።
ድሮ እሱን ሳላውቀው በፊት ቺንጊዝ አይትማቶቭ ነበር። ምክንያቱም በህይወት ነበር። አሁን ሞተዋል። አጎቴ ሞስኮ ሲማር አግኝቶት ነበር እና በጣም ግን አሁን ገብርኤላ ጋርሺያን በጣም ባየው እላለሁ።
በጣም ደስ ይላል። እሺ፣ ደግሞ ግጥሞችን ደግሞ በመድረክም ታነባለህ። በተለያዩ ዝግጅቶች ላይ አይደለም እየተጋበዝክም ካነበብክበት ቦታዎች ውስጥ የማይረሳህ መድረክ የትኛው ነው? ልዩ ያደረገው ምንድን ነው እንድታስታውስ ያደረገ?
በንባብ?
አዎ፣ ግጥሞችን ታነባለህ የተለያዩ መድረኮች ላይ፣ ዝግጅቶች ላይ እንደዚህ የማይረሳ
የማይረሳኝ
የማይረሳው መድረክ በጣም የሰው
እቺ ቆይታ ሙዚቃ ሲለቀቅ ለማሰፋት አላገኝና በኋላ ላንስልህ አዎ
ይቻላል። የትኛው እንደሆነ ትችላለህ፣ ምንም ችግር የለም። በጣም ደግሞ የበለጠ ዝነኛም አንድ የሚያደረገ ደግሞ ይሄ በምስልም እያቀነባበርክ ይሄ ሀሳቡ የግጥሙ ሀሳብና ምስሉ የተቀናጀ የሚቀርብበት ስራም አለ። እሱ መቼ ነው የተጀመረው?
እሱ ግጥም አይደለም። ብዙ ጊዜ ሲዲም ላይ እናገራለሁ። እዛ ጋር entertainist ነኝ። በቃ entertain የማድረግ ነው እና አጀማመሩም ሲጀመር ለግጥም ተብሎ አልነበረም። መስተዳድር የቴሌቪዥን ፕሮግራም ስንጀምር ዲዛይኑን ካወጡት አንዱ እኔ ነኝ። የዚህ በጣም ተወዳጅ በነበረ ጊዜ መስኮት ምናምን የምትለው ለምሳሌ መስኮትን ራሴ ነኝ ያወጣኋት እርሷ ነው።
ድራማ ነበረ።
እና እነ ነብዩ ተካልኝ ጋር በ group ስንሰራ የነበረን ግማሽ ሰዓት ነው እና ሁለት ንዑስ ፕሮግራሞች መካከል ከአንድ serious ፕሮግራም ወደ ሌላው serious ፕሮግራም ሲገባ 5 ደቂቃ የሆነ ሙዚቃ መለቀቅ ነበረበት። ግን ከነበረው የሰዓት እጥረት የተነሳ 5 ደቂቃ ሙሉ ሙዚቃ አንለቅም፣ እንፈልገዋለን፣ ሰዓቱ በውድ ዋጋ ነው የተገዛው፣ ሙዚቃ አንለቅም ተባለ እና boring ሊሆን ነው። ስለዚህ እሺ 1 ደቂቃ ስጡኝና የሆነ bridge ነገር ልስራ ብዬ በ1 ደቂቃ ነው መጀመሪያ ለዛች bridge ነው የተሰራው እንጂ ለስራ ተብሎ አይደለም። በፊልም አቀናብሬ የ1 ደቂቃ ምስልና ግጥም እንትን አድርጌ መስራት ጀመርኩ። በኋላ እየተወደደ ሲመጣ 2 ደቂቃ አግባው ተብሎ የተጀመረ ነው እንጂ ግጥም ለግጥም ብዬ አይደለም የተጀመረው።
ከዛ በኋላ ግን በጣም ተወደደ።
አዎ፣ ግን ብዙ ፈተናዎችም አልፏል። እንዲህ በቀላሉ አይደለም። ለምሳሌ በ1 ደቂቃ ውስጥ ለመስራት ስትሞክር እኔ ዲዛይኑን የወሰድኩት ከ Channel O ላይ ነው። Channel O ላይ የዘፈን ክሊፖች ሳይ አሁን በ editing ላይ ከ3 ሰከንድ በታች አታለብስም ምስል በማንኛውም ፕሮግራም ላይ። ክሊፕ ላይ ሲሆን የዘፈን ክሊፕ ላይ ግን ከ1 ሰከንድ በታች frame የሚባሉት በ frame ደረጃ ታለብሳለህ እና ግጥምና የዘፈን ክሊፕ ይመሳሰላሉ ፍጥነታ። ስለዚህ ለምን ግጥሙን ከ frame በ frame frame by frame አልሰራውም ብዬ በዛ ነው የጀመርኩት እና በወቅቱ አስቸጋሪ ነበረ። እንዴት በ frame ደረጃ 3 ሰከንድ ነው የሰለጠኑት፣ ከ3 ሰከንድ በታች አይለብስም ብሎ editor ኦቹ ያስቸግሩኝ ነበር። እና የሼክስፒር sonnet የሚባል አለ እና እሱ ከ3 ሰከንድ በታች በ frame ሲያለብስ አይቻለሁ፣ ከ British Council አውጥቼ አልኳቸው። አልብሷል ለብሷል፣ እንግዲያው ይጀመር ተባለና በዚህ ነው።
ሼክስፒር ካለ እኛ ምን ቤት ነን?
አዎ፣ በቃ ፈረንጅ ካለ ነው እኛ ሀገር ብዙ ቤት ሀገር ነው የሚሉ ራሱ ወሬ ሲወራ የሆነ ሀገር ከተደረገ ነው የሚፈቀደው። ስለዚህ አረ እንግሊዞቹ ያደርጋሉ፣ ሼክስፒር የዛሬ 3 ዓመት የሱ እንዲህ ነው የሚሰራው አልኩኝ። ይህን ስላቸው ፈቀዱልኝና ተወደደ። ልክ ሲወደድ የሼክስፒር sonnet ን አምጣው አሉ። ምን ያህል እንደደረሱበት ሌሎች ሀገሮች ከደረሱበት፣ አይ ሼክስፒር sonnet የሚባል በፊልም የለበሰ ስራ የለም። ታዲያ ለምን አልክ? አይ የሆነ ሀገር ካልጠራው እሺ ስለማትሉኝ ነው አልኳቸው። Already ስለተወደደ ምንም ሊያመጡ አይችሉም። እና በነገራችን ላይ ሁልጊዜ አዲስ ነገር ያንን እንደዚህ አድርጌ ባላልፍ ኖሮ እዛ ጋር ይቆም ነበር።
ይቆማል።
እኛ ሀገር ሁልጊዜ ለአዳዲስ ፈጠራ ችግር የሚፈጥርብን የሆነ ሀገር ተመክሮ ነው ሁሌ የሚጠበቀው። የሆነ ሀገር ከተደረገ ነው የሚፈቀድልህ። በነገር ላይ እንዲህ አይነት ነገር ሲገጥመኝ ሁለተኛዬ ነው። 50 አለቃ ገብሩንም 100 እሁድ ፕሮግራም ስሰራ ተመሳሳይ ነገር ነው የገጠመኝ። የመጀመሪያውን የ50 አለቃ ገብሩ እሱን አሁን አጋፋሪ እንደሻውን አነበብኩ። አጋፋሪ እንደሻውና ሞት፣ አጋፋሪ እንደሻውና አያ ድብልብሌ ምናምን የሚሉ ታሪኮችን አነበብኩና ለምን በግጥም እኔ አንድ character አልሰራም ብዬ ነው 50 አለቃን የመጀመሪያውን እሁድ ፕሮግራም አንብቤ ሁለተኛውን ላነብ ስሄድ አይ አለቀበት ነው የምትባለው፣ ሌላ ነገር አምጣ፣ የሌለ ነገር ቤት ሀገር ነው ግጥም አንድ ጊዜ ከሄደ በኋላ የሚሄደው። እንዴ ይሄ እኮ narrative እንትን ነው። ጋሽ ስብሐት በ short story ጀምሯል። በ short story ነዋ። ውጭም አለ ሸርሎክ ሆልምስ። ቤት ሀገር ቤት ሀገር ስባል እዚህ ጋር ሁሌ ላመሰግነው የምፈልገው ጥግ ሆኖ ያልጠበቅኩት ሰው እንደዚህ የሚያስቸግሩኝ የራሳቸው የስነ ጽሁፍ ተማሪዎች ናቸው። ምሩቃኖቹ ስማቸውን እኔና ሳምሶን ማሞ እናውቃለን። እና ሳምሶን ጥግ ሆኖ ይሰማ ነበር እና ተባርሬ ወጣው። ሌላ ነገር አምጣ 50 አለቃ ሁለተኛ እንዳታመጣ አለቀብህ እንዴ እሳችሁ አንዴ ሲወደድልህ እዛው ላይ ሙጭጭ አልክና creative እንትኔን ሁሉ እንዴት እንደሚጎዳው ነገሩኝ። አንድ ነገር ጋር ሙጭጭ ማለት እንዴት እንደሚጎዳኝ ሁሉ አብራሩልኝ ማለት ነው። ከዚያ ሳምሶን ብቻ ነው የገባው። ተናድጄ ስወጣ ጠርቶኝ next week እኔ ነኝ ተረኛ፣ እኔ ስገባ ስለ 50 አለቃ ገብሩ ጠይቄ ትቀጥላለህ አለኝ እና የእሱ ተራ እስኪደርስ መቀመጥ ነበረብኝ። ሳምሶን ተረኛ ሲሆን ገባን። ከሳምሶን መጀመሪያ ስቱዲዮ ገባን። 50 አለቃ ገብሩ እንደዚህ ናቸው፣ በ short story እንዲህ ተጀምሯል፣ እንደዚህ እንደዚህ ብሎ አብራርቶ አሁን አንብቤ ገና ደግሞ በሚቀጥለውም ሳምንት እንደምመጣ ፎክሮልኝ በሳምሶን እንደ ሳምሶን አይነት ሰው እንዳጋጣሚ እዛ ቦታ ጋር ባይኖር ሃምሳ አለቃ የሚቀሩ ነበር። እኔ ተሟጋችም ነኝ እድለኛም ነኝ እንጂ ብዙ የጥበብ ሰዎች በየት ሀገር ነው እየተባለ ነው የሚወድቀውና እነኚህ ሁለቱም በየት ሀገር ነው ተብለው ሊታገዱ የነበሩ ስራዎች ዛሬ ሁሉ ሰው በጣም የሚወዳቸው ሆነዋል።
ይቆማሉ።
አየህ ግን ሀገር ስንፈልግ ያው እንቆቅልሽም ስንጫወት ሀገር ስጠኝ አይደል ግራ ሲገባ ሀገር ነው ያ ተጽዕኖ መሰለኝና
ከዛ በኋላ በሳምንቱ ቀረበ።
በሳምንቱ ቀረበ ሌላ የሃምሳ አለቃ ገብሩ ታሪክ። በኋላ ጭራሽ በቃ ማንኛውም እንደውም አንዳንዴ ምርጫ ምናምን ሲኖር ሃምሳ አለቃ ገብሩ ምርጫ ይመርጡ እያለ አስገባ መባሉ ጀመርኩ ማለት ነው። አሳዛኙ ነገር ያን ሁሉ እየተወደዱ ግን 5 ሳንቲም ተከፍሎን አያውቅም። ለግጥም አይከፈልም በሚልና አንዳንዴ በጣም ህዝቡ ሲወደውና በነፃ መስራቴን ሲያዝኑልኝ ወደ ጭውውት ለውጠው ብር እንድንከፍል ይሉኛል
እንጂ ግጥም አልገባለትም። ታሪፍ ውስጥ አልገባም።
ግጥም እስካሁን ድረስ ታሪፍ የገባለት አይመስለኝም። እና በነፃ ነው ስሰራው የነበረው ያን ረጅም ጊዜ።
ስንት ግጥሞች ጻፍክ የሃምሳ አለቃ?
ውረ ብዙ ናቸው።
ብዙ ናቸው።
ምክንያቱም ከ2 ዓመት በላይ የሄደ ታሪክ ነው። ከነኛ ውስጥ የተወሰነውን ነው ያሳተምኩት።
ቀፎና አትንኩት ላይ የተወሰነ አለ።
ከዚያም ሙሉ ደግሞ በ144 ገጽ የተሰራ አለ የሃምሳ አለቃ ገብሩ ታሪኮች የሚል ማለት ነው።
ከዛ ደግሞ ለብቻው እንዳለ ሙሉ ነው አይደል ያለበት?
ከሙሉ ውስጥ መርጬ ነው በቃ የምወዳቸውን ብቻ ነው ያሰራሁት። እንደገና አንድ ደግሞ አንድ ሰው ጋር አለ አገኘዋለሁ። የባድመ ውሎ ባድመ ግርግር ጊዜ ደግሞ ሃምሳ አለቃ ግርግር እንትን ይሉ የነበሩትን እሱን ለብቻ የዘማች ለምሳሌ ትዝ ይልህ እንደው ፍየል በጣም ይላክ ነበረ ጦር ሜዳ እና የዘማች ሚስት ለማጋዛት መጥተው አንድ ፍየል በግ መሃል አይተው በአንተ ቤት ጦር ሰራዊታችንን መበደል ነው ብሎ የሚተናው ፍየል ሁሉ መሄድ አለበት በሚል እንዲህ እንዲህ ወቅታዊ ነገሮች ላይ
ወቅታዊ፣ ስለ ሩጫ ማስታወሳለሁ።
አዎ ኃይሌ ሲያሸንፍ ብዙ ነገር ላይ ይሰራሉ።
ሩጫ ሲሮጡ ብዙ ነበር። በጣም ደስ ይላል። አሁን አሉ በህይወት ወይስ?
ሊኖሩ አይችሉም። ግን በሳቸው ዘመን የተፈጸሙ ብዙ ነገሮችን ወደ ኋላ ሄጄ ልሰራቸው የምችላቸው ነገሮች አሉ። ምክንያቱም የኮንጎና ኮሪያ ዘማቾች አሁን ልጆቻቸው እንኳ በጣም ለምሳሌ የኔ እናት አባቷ ኮሪያ ዘማች ነው። እንደዚህ አዛውንቶች ናቸው አሁን። እኔ እንደውም የኮሪያ ኤምባሲ የምነካው እያልኩ ለኮንጎና ኮሪያ ዘማች ልጆች scholarship እሰጣለሁ ሲል ደነገጥኩኝ። ምክንያቱም ሰፈሬ የእነሱ ልጆች 60 ዓመት 70 ዓመት ደርሷል እና ውጭ እና ረጅም ጊዜ ነው ቤት ልጅ አላለም እና እስቲ በዛ ትገርሞኝ ነበር ልል ነው።
ቤተሰብ ወይ ቢል ወይ ልጅ ልጅ እሺ፣ የሃምሳ አለቃ ገብሩ ታሪክ ደስ ይላል። ቅድም ግን ስለ አንድ ነገር ልመለስ ይቅርታና፣ ይሄ ቆርጦ ይሄ የቆራረጥ ካሁን ቅድም ያልከው ግጥሙ አይነት የማዝናኛው አይነት ከጻፍክ በኋላ ግጥሙን ነው ምስሎቹን የምትፈልገው?
እሱ እንዴት መሰለ፣ አሁን ኢቲቪ አሁንም ድረስ የራሴ ካርድ አለኝ፣ እገባለሁ ኢትዮጵያ ቴሌቪዥን ምሳሌ መስራት ስፈልግ ዝም ብዬ ምስሎችን ብዙ ምስሎች ያለው ካየኋቸው ምስሎች ውስጥ inspire ያደረጉኝ በእንቅስቃሴ ዝም ብሎ ፈገግ የሚያሰኝ ልገጥምበት አይደለም፣ ግን ዝም ብዬ ሳየው የወደድኳቸውን ሰዓታቸውን ብቻ መዘግብና ብዙ ሁለት ሶስት ደብተር ልመዘግብ እችላለሁ። የ2 ደቂቃ ለመስራት የ10 ሰዓት የ20 ሰዓት ፊልም ነው የማየው። ያንን አይቼ ከዚያ ስተኛ አያቸዋለሁ እነኛ ምስሎች። ከዚያ አንድ አይነት መልክ ያላቸውንና ለእኔ የሆነ ትርጉም የሰጡኝን እለያለሁ። ከዚያ በኋላ ለምንድን ነው የገረሙኝ የሚለውን እንደገና አስባለሁ። ከዚያ የነኛን ውስጣዊ ትርጉም ደግሞ እሰጣቸዋለሁ። በራሱ ተገጣጥሞ እንደገና ምን ምን ትርጉም ይሰጣል ለእኔ የሚለውን ለማየት ሞክራለሁ። ከዚያ በኋላ ነው የምሰራቸው። ለእኔ ግጥሙ አያስቸግርም።
የጻፍከው ቃል የጻፍከው ሀረግ ምስል ካጣህለት?
No፣ መጀመሪያ inspire ሲያደርገኝ ነው የሚጀምረው።
ስለዚህ ዞሮ ዞሮ ከዛ አትወጣም።
ከምስሉ ነው ብዙ ጊዜ እንጂ ግጥም ጽፌ ምስል አልፈልግም ብዙ ጊዜ። የጀበናውን ስሰራ ብቻ ነው እንደዛ የተጠቀምኩት። ወይለነ ወይለነ በጣም ተሸወድነ ምናምን የምትለው አልፎ አልፎ ነው እሱን መንገድ የምጠቀመው እንጂ አብዛኛውን ከምስሉ እንቅስቃሴ ጋር ነው አዎ፣ የሚሄደው እንደዛ ነው።
የሚገናኝ ነው። ወደ ንጽጽር እንግባ። እሺ፣ በጣም ከቀላሉ እንጀምር። ከማሲንቆና ከክራር።
ክራር። ማሲንቆ ዱርዬ ሆናለች በየመሸታ ቤቱ።
እሺ፣ ከኃይሌ ገብረስላሴና ከአበበ ቢቂላ።
አበበ ቢቂላ ጀማሪ ስለሆነ።
ተው ማስተባበያውን ተው።
ማስተባበያ አንዱ
ማስተባበያው ይቅር እንዴ? ተው እንጂ።
አብረህ የምትላት ነገር
ስለዚህ አበበ ቢቂላ
እውነት? እሺ።
በሚል ታልፏል።
ምን ልበል ታዲያ?
እሺ።
ስሙን ጥራ።
ችግር የለም።
ከብዙአየሁ ደምሴና
አንተ ለነገሩ ለኃይሌ በግል ስለማወራው ችግር የለውም።
ቆይ ቆይ ቆይ፣ ከብዙአየሁ ደምሴና ከማዲንጎ።
ማዲንጎ።
እሺ፣ ከሚካኤል በላይነህና ከአብነት አጎናፍር።
ያስተነፍሳል።
እሺ፣ ሚካኤል።
እሺ፣ ከፍቅር እስከ መቃብርና ከኦሮማይ።
ፍቅር እስከ መቃብር።
እሺ፣ ታደሰ ሙሉነህና ሁለቱም ጋዜጠኞች ናቸው፣ ከታምራት አሰፋ።
ታደሰ ሙሉነህ።
ከእነዚህ ደግሞ ጸሐፊያን ናቸው። ከእንዳለ ጌታ ከበደና ከይስማዕከ ወርቁ።
እንዳለ ጌታ ከበደ።
እሺ፣ ቀሎሃል። አየህ።
እሱን እግዜር ያውቃል። እንዳልቀለለኝ ላብራራ ስል ወደ ተከለከልኩት ልገባ ስለሆነ leading question አታምጣ።
አይ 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 እሺ፣ ሰፊ ማብራሪያ ነው የሰጠህን። እንመለሳለን ደግሞ ለሶስተኛው ዙር
ጥሩ።
የበለጠ እየቀለለ እየቀለለ ይሄዳል።
ቅር ያለህ ይመስላል ግን።
አዎ፣ የምወዳቸውን ሰዎች እያንጠለጠልክብኝ፣ በተለይ ኃይሌ።
እሺ፣ ሙዚቃ ደግሞ ሰምተን እንመለሳለን። ኮካ ኮላ በስሞቻችን ኮካዎች መጥተዋል። ስለዚህ ለጓደኞች እየጋበዝን እንዝናና ይላል ኮካ። ጥም የሚቆርጥ ለዘመናት እንደተወደደ ያለ ለስላሳ መጠጥ ነው። ፕሮግራሙ ደግሞ ኢትዮፒካ ሊንክ ነው። ሲማና ዮናስ ነን። ታገል ሰይፉ ደግሞ የ Moment of Truth ዛሬ እንግዳችን ነው።
ሙዚቃ ምርጫው
የወደዳቸው ደግሞ ዘፈኖች እንዲጋብዝም እድል ሰጥተኗል። ስለዚህ እሱ ምርጫዎች ናቸው አሁን የሚሄዱት ከአሁን በኋላ ያሉት፣ አዎ ከዚህ
ከአሁን በኋላ። እሺ፣
ይሄ የማን ነው?
በኋላ ያሉት።
ይሄ
ይሄ የዲፒሽ እንዴ?
የዲፒ ሸንዴ ነው።
አዎ ፍለጋው አያልቅም።
እሺ፣
የአንተ ምርጫ።
Ethiopica Link.
ተመልሰናል አድማጮቻችን። የኢትዮፒካ ሊንክ የ Moment of Truth ፕሮግራማችን እንደቀጠለ ነው።
ይሄ ልጅ ምንድን ነው ፕሮግራም በጀመረ ቁጥር ትን ይለዋል።
ምን ሆኖ ነው የምትጠየቀው አንተ? የሚደነግጠው የሚያስለው እሱ።
የሚገርመው እኮ ነው።
እሺ ሲማ ችግር አለ። ለማንኛውም ያንተ ሳል ወደ ሶስተኛ ዙር እንዳንሄድ አያግደንም፣ እንቀጥላለን።
አያግደንም።
ታገልም በከፍተኛ ሁኔታ ተዘጋጅቷል ለመጠየቅ ማለት ነው።
እሺ
እሺ ስለዚህ ከምን እንጀምር መሰለህ? ክፍል 3 ደውሎ አሲማ ዙሩን
እሺ ተደውሏል። አይቀጥል።
እሺ፣
ከኢትዮጵያ ወጥተህ ታውቃለህ? ታገል በሀሳብ ነው እንጂ አልወጣህም።
በሀሳብ አዎ ጉዞ ነበረኝ ፍራንክፈርት፣ የሆነ እዚያ ያሉ ኢትዮጵያውያን ጠርተውን የመሸኛ ድርቆሽ ሁሉ እዛ ሚላክ ተዘጋጅቶ ሲያበቃ ሁለት ነገር ነው የሰማሁት።
ሀሳብ ነው። እሺ
ትክክለኛውን አላወቅኩም። አንደኛው ልክ እንትኑ እኔ ልሄድ በተዘጋጀሁበት ጊዜ ቴዲ አፍሮ እዚህ በመኪና አደጋ ታሰረ መሰለኝ እና ደውለው ምን አሉኝ፣ በቃ ቴዲ አፍሮ ታስሮ ተሰብስበን ግጥም ለግጥም ነው የተጠራሁት ፍራንክፈርት፣ ተሰብስበን ግጥም ብናዳምጥ የኢትዮጵያ ሕዝብ ምን ይለናል ብለው even መጽሐፍ ሁሉ እዛ መሄድ መጽሐፍ አሳትም ተብሎ ለባህር ማዶ ተብሎ ለብቻ ተዘጋጅቷል። አሁን ከጠቀስኳቸው ውስጥ ያልገባ መጽሐፍ ሌላ ማለት ነው የእድሜ ጅረት የምትላ ሌላ ትንሽ መጽሐፍ ሁሉ ለአውሮፓ ማለት በ art paper ነው የተዘጋጀው።
አሃ ለአውሮፓ አሃ
ምክንያቱም 500 በጥራት ይዘጋጅ ተብሎ
አሃ
የታተመበት ዋጋ እዚህ ልሽጠው ብትል አትችልም።
አሃ እንዲሸጥ ተብሎ።
በዶላር ሲሆን ነው የሚልክ የሚመጣ ተብሎ ያን ሁሉ ከተደረገ በኋላ
እሺ ሁለተኛው ምክንያትስ?
ሁለተኛው ምክንያት አገራዊ ጉዳዮች ላይ ምናምን ይሄ አባይ ምናምን ምናምን እንደሚለው ማለት ነው።
አሃ
እኔ በአገር ጉዳይ ላይ ቀልድ አላውቅም። ማንኛውም መንግስት ይምጣ ለሀገር ጉዳይ ላይ መስራት አለብኝ እላለሁ። ስለዚህ ያን ጊዜ ሬዲዮ ፋና ምናምን የምንሰራ ስለነበር በዚህ ቅሬታ ነበረ።
ፖለቲካ ጋር ተያያዘብህ።
ቅሬታ አለ። እኚህ የሚወዱኝ ሰው ስለሆኑ ለእኔ ነገሩኝ ይሄንን ነው። በሌላ ምን ይለናል የኢትዮጵያ ሕዝብ የሚል ነገር መጣ። ግን የሰማሁት ያንን ነው የሰማሁት እና በዛ ምክንያት
ስለዚህ ፍራንክፈርቱ ቀረ ነው የምትለው። ድርቆሹን እዚሁ በላኸው።
ድርቆሹን እዚሁ ተሰብስበን አደረቅ ነው።
እሺ በመድረክ ስታቀርብ ክፍያ ይከፈልሃል?
መቼ ድሮ ነው ድሮ ነው አሁን
አይ አሁንም እንጂ ምን ያህል ነው ከፍተኛ የተከፈለ ክፍያ?
አዎ ይከፈለኛል። ይገርማል። ከፍተኛ የተከፈለን 5,000 ብር ነበር የተከፈለን፣ አንድ ግጥም አንብቤ ማለት ነው። ግን የተከፈለበት ምክንያት ይገርማል። እኔና በውቄ አንድ ሲዲ አወጣን አንድ ቦታ ሁለታችንም። ከዚያ ክፍያ ነበረን እና ልክ በዚህ መሀል ክፍያውን ለመውሰድ ነው እኛ የምናስበው ከአሳታሚያችን ጋር። ለዛ የተዘጋጀን እያለ አንድ የመሐንዲሶች group ደወሉና እባክህ ግጥም አቅርብ አሉኝ እና አንድ ጓደኛም ቢኖርህ አሪፍ ሊሰራ የሚችል ከሱ ጋር አብራችሁ ኑ ተባልንና ከዚያ አይ በእውቀቱም ይባላል እንደውም አያውቁትም ነበር። እንዳንተ ታዋቂ ነው፣ ኧረ እንደውም የበለጠ ጎበዝ ልጅ ነው ብዬ አሳምኜ ለበውቄ ደወልኩለትና እንዲህ ያለ ዝግጅት አለና ክፍያ አለው እንሂድ እንዴት ምስል ምን አሁን ከፊት ገንዘብ አለ ከፊታችን። ያው የስነ ጽሁፍ ሰው ጊዜ ፊቱ ትንሽ ነገር ካለ ስለ ገንዘብ አይጨነቅም፣ ወደ ስራው ነው እንጂ አምጣ አምጣ የሚል ስሜት የለንም። እኔ ግን ተጠራጣሪ ነኝ። Life በእድሜም ስለምበልጠው የፈለግነው አንዳንዴ አይመጣም ገንዘብና ምን ይሻል አይ እንቶ አለኝ፣ አሳመነኝ። ብር ስላለ ምን አስጨነቀን? እርግጠኛ ነው ይመጣል? አዎ ምናምን። ስለዚህ ታዲያ እንዴት እምቢ እንበላቸው ሲል ዝም ብለን ዋጋ እንቆልል ተባለ እንጂ እኛ ከ500 1000 ብር በታች ተከፍለን ስንት ልበላቸው ምናምን ዝም ብለህ 5,000 ብር በላቸው አለኝ። እኛ እንዲህ ለማፋረስ ነው። አይ 5,000 ብር ነው ግጥም የምናነበው አሉን። እሺ ይሁኑ ሲሉ እንደነገጥኩኝ። ከዚያ ደውዬ ነገሩ አንተ 5,000ውን እኮ እሺ አሉ ሲል በውቄ ከኔ በላይ ተናደደ። ወይኔ 10,000 ባረግን ኖሮ ተባብለን ተናደን ሄደን አንብበን ግጥማችንን 5,000 ተቀበልንና ከዛ ወዲህ 5,000 ብር ተከፍሎ ነው አያውቅም። እርግጠኛ ነኝ በውቄም አልተከፈለም።
የዛኛውስ የምትጠብቁት የነበረው ብር መጣ
ቀረ፣ ዘገየ ቀረ። ሰውየው ውጥረት ውስጥ ገባና ቀረ። በዛ ነው አመት ባልን ያሳለፍን ሁለታችንም እና እንደ መልአክ የመጣ ገንዘብ ነው። ይሄን አስታውሳለሁ።
እሺ ታገል፣ የዘፈን ግጥም አትሰራም?
አዎ።
ለምንድን ነው?
አልችልም።
በጣም ከባድ ነው።
አዎ።
ከምጽፋቸው ጋር ሲነጻጸር።
ግጥም ላይ በጣም እኔ የግጥም ቃላትና እንትን ይለያያል። Light ሆነው emotion ላይ የሚያተኩር ነው። አንዳንዴም ድግግሞሽ ይበዛባቸዋል እና ለግጥም ላይ የሚችሉ አሉ። ሁለቱንም እኔ ከማይችሉት ወገን ነኝ።
ሞክረህ አታውቅም?
አይ አላውቅም፣ ስለማልችል።
እሺ በጣም በአቋምህ የምትጸና አይነት ሰው እንደሆንክ አውቃለሁ። አንድ አጋጣሚ ግን አለ፣ ስለ አንዲት እፍታ መጽሐፍ ላይ ስለታተመ ግጥም ምንድን ነው ታሪኳ?
No የትኛው የምን ግጥም?
እፍታ መድብል ላይ የገባች አንድ ግጥም አለች።
የማን?
አላውቅም ገጣሚውን፣ ግን አንተ ግጥሙ እዚህ ውስጥ መካተት የለበትም ብለህ ተከራክረህ
Okay አሃ
ከዛ በኋላ ግን
እሱ እንዴት መሰለ፣ እፍታ መጽሐፉን ስንሰራ ያን ጊዜ ያው ዋናው አለቃችን ተስፋዬ ገብረአብ ነበርና የግጥሙን ሀሳብ ለኔ ነው ሁሉንም የተወልኝ ግጥምን በተመለከተና እኔ ነኝ የምመርጠው እና በመሃል ስብሰባ ላይ አንድ ግጥም እንትን አለና ያ ግጥም እንዲገባ አለ። No እኔ ይሄ ግጥም አይገባም፣ አይመጥንም፣ አይገባም አልኩኝ እና ያቀረብኩት አሳማኝ ነገር ስለሆነ ስብሰባ ላይ ብዙም እንትን አላለውም። በጎን አጠርቶኝ ይሄ እኮ ይሄ ልጅ ተተፈጠረ አንድ ግጥም ነው የጻፈው። እኔ ሀሳቤ ምንድነው ይሄን ልጅ ገጣሚ ብለን እዚህ ላይ ካወጣን አጉል የልብ ልብ ሰተን ነገ ከነኚህ ትልልቅ ገጣሚዎች ጋር ይሄን ሰው ማውጣት ማለት ነገ ስራ ፈቶ ገጣሚ ነኝ ብሎ ስንት ለሀገር የሚጠቅም ሙያውን ትቶ ወረቀት ሊያበላሽ ነው፣ እሱም ሊበላሽ ነው። ወረቀት ሊያባክን፣ ጊዜ ሊያባክን፣ ራሱም ሊባክን፣ ገዢውንም አድማጩንም ሊያባክን ነው። ስለዚህ መጠንቀቅ አለብን። ደረጃውን የጠበቀ ነው። እኔ ካለው እንደዛ ነው መሰራት ያለበት። ግድ የለህም ወደፊት አይጽፍም፣ ቁርጡን ነግሮኛል። አንድ ግጥም ነው የጻፈው፣ ወደፊትም እንደማይጽፍ ሁለተኛ ቁርጡን ነግሮኛል። ለነፍስ እንዲሆነ እንዲሁ በቃ ታሪክ ብቻ ልስራ ገጣ ብሎ ስለለመነኝ ለነፍስ ይሆነናል አስገባው ብሎኝ አንድ ግጥም አስገብቼለታለሁ። ተነ ፎቶ አለ። እውነትም ከዛ ወዲህ አላየሁትም። ሰውየው በጣም ትልልቅ ገጣሚዎች ጋር ነው ያሳተምነው።
አብሮ ተቀላቅሎ ግን ገባ።
ገባው እና በተስፋዬ ርህራሄ ነው፣ በእኔ ፈቃድ አይደለም። አባባሉ ስላሳቀኝ እና ዋስትናም ስለሰጠኝ ሁለተኛ እንደማይጽፍ ምሎ ነው የነገረኝ ስላለኝ ለመጀመሪያ ጊዜ ህጌን ጥሼ ያው እንዲገባ አድርጌያለሁ። ይቅር ይበለኝ።
እሺ፣ ወደ ንጽጽሮቹም እንገባለን። አንተ ጊዜው ለካ እየሄደ ነው።
እሰይ፣ ሳንደርስ ዋና ዋናዎቹ።
እሺ፣ ሰዎች ግን ስለ አንተ እንዲያውቁ የምትፈልገው ነገር ምንድን ነው?
አንዳንድ ጊዜ እንትን አያደርጉህም፣ ማይረዱ። Seriously ልናገር ከተፈቀደልኝ የምናገረው፣ ለምሳሌ አሁን ባለፈው መቀሌ ጉዞ ላይ እኔ አልሄድኩም። አርቲስቶች ሲሄዱ ጥሪ ተደርጎልኛል። ነገር ግን የደደቢቱን ጉዞ ስለማላምንበት ቀርቻለሁ፣ ስለማልፈልገው ማለት ነው። ያ ማለት በሀገራዊ ጉዳዮች ላይ ግን ሁልጊዜ ከመንግስት ጋር እሰራለሁ። ሀገር ሌላ ነው፣ እንትን ሌላ ነው። እና ብዙ ጊዜ ከነሱም ጋር ሁሌ እናጋገራለሁ። ላለፉት 15 20 ዓመታት የምምለው ነው። በተለይ ለሀገራችን ኪነ ጥበብ በዚህ በአሁኑ መንግስት ብዙ ስራ አልተሰራም። ለስነ ጽሁፍ የሚመች ጊዜ አይደለም። ስነ ጽሁፉን ትኩረት አልሰጡትም። ለሞራል ሀብት ኢኮኖሚካ እያየን ነው። ግድቡ ሲገነባ ደስ ይላል፣ ቤት ሲሰራ ደስ ይላል። ግን የሞራል ሀብታችን እየወደቀ ነው። ኪነ ጥበቡ ትልቅ ሚና መጫወት አለበት። በደርግ ጊዜ ከፍተኛ ትኩረት ይደረግ ነበር። ስነ ጽሁፍ አድጓል። ብዙ ታላላቅ giant የሆኑ ደራሲዎች በሳንሱር ዘመን ነው የወጡት፣ እንደነ ጸጋዬ ገብረመድህን፣ እንደነ በዓሉ። አሁን ግን እንደዛ giant የሆኑ ሰዎች አልወጡም። ምክንያቱም ለስነ ጽሁፍ ትኩረት አልተሰጠም። አስተውለ እንዶ መጽሐፍ የሚጽፉ ሰዎች መጽሔት ላይ የጻፏትን በዛች በተከፈላቸው ገንዘብ ነው እየጻፉ ያለው። ኪነ ጥበቡን ገለውታል። ይሄ መንግስትን ዋጋ ያስከፍለዋል ብዬ ስለማመን ብዙ ጊዜ እንደውም የ prime minister ኡ የሞቱ ጊዜ ለእሳቸው ያለኝን ሀዘን የሚገልጽ ግጥም አቅርቤ ነበርና ከዚያ አንድ ጋዜጠኛ ሲጠይቀኝ ጠቅላይ ሚኒስትሩ ለኪነ ጥበብ እድገት ያበረከቱት አስተዋጽኦ ምንድን ነው ሲለኝ ምንም ነበር ያልኩት። ቆርጦ አውጥተውታል። ለምሳሌ ለምንድን ነው ይሄን የምልበት ምክንያት ኪነ ጥበብ ላይ ትኩረት ካልተደረገ የህብረተሰቡ የሞራል ውድቀት፣ ባለፈው how to የሚል ግጥም አቅርቤ ነበር። አሁን የሞሉት እንትኖች ገንዘብን በአቋራጭ ማግኘት፣ ሴትን ልጅ ወደ አልጋ መውሰጃ አቋራጭ መንገድ፣ አለበለዚያ ደግሞ ስድብ መጻፍ አለብህ። መንግስትንም ሰድበ ይሁን ሰው ላይ ማላግጠ ይሁን መጻፍ አለ። ይሄ ውድቀት ነው። እንደ ፍቅር እስከ መቃብር እንደነ በዓሉ ግርማ ዘመን ያሉ ትልልቅ ነገሮችን ልንሰራ አልቻልንም በዚህ ዘመን። ስለዚህ ስቀር ነው አላምንም በዚህ መንግስት ከአርቲስቶች ጋር እንትን ማድረግ አልችልም ብዬ ነው ያን ጊዜ የቀረሁት ማለት ነው። አንድ ሁለት የኔ አቋም አለ በግል የወንድማማቾች ጸብ ነው። ለምሳሌ ያ ጸብ እና እዛ ጸብ ውስጥ አንዱን በአንዱ ላይ ጀግና ማለት እምነቴ አይደለም። ለእኔ የመንግስት ጀግንነት የሚጀምረው ጦርነቱን ጨርሰን አዲስ አበባ ተተገባ በኋላ ባሳያቸው ለውጦች ነው እንትን የማደርገው ማለት ነው። እዛ ገዳይም ወንድሜ ነው፣ ሟችም ወንድሜ ነው። አንዱን በአንዱ ላይ ጀግና ለማለት እዛ አልሄድም፣ አስፈላጊም አልነበረም። አሁን ለእኔ እንደዚህ አይነት አቋም አለኝ። ሰዎች ግን website ውስጥ ምናምን ምናምን በምታይበት ጊዜ አገር ለሀገሬ ስል ነው የምቆመው። በዚህ ሁሉ ልዩነት ግን አባይ ሲባል የሀገር ጉዳይ ነው። ከአድዋ ለይቼ አላየውም፣ ከማይጨው ለይቼ አላየውም። ማንም አገሪቱን ዲያብሎስን ቢመራት በሀገሬ ጉዳይ ላይ ግን ቀልድ የለም። ብዙ ሰዎች ይህን በደንብ አይረዱትም። እና አንድ ቀን እንደውም ታክሲ አርቲስቶቻችን ፖለቲካ ውስጥ no፣ ሀገር ጉዳይ ላይ ጥብቅ ነኝ። ወደኋላ ሄደህ በየትኛው መስፈርት ብታይ ወንድሙን ገሎ ስለመጣው ኢህአዴግ ጀግንነት ጽፌ አላቅም። እዚህ ከገቡ በኋላ ለምሳሌ ዲሞክራሲ፣ የመናገር መብት፣ ሳንሱር መነሳቱ ለእኔ ትልቅ ነገር ነው። ይህንን respect እሰጣለሁ። የሚሰራውን ነገር respect መስጠት አለብን። ግን እኛ ሀገር የምን cockroach theory የሚባል አለ። አንድ ወዳጅ የነገረኝ cockroach theory፣ ድምዳሜያችን ከቁንጽል ነገር ተነስተህ ያልሆነ ጽንፍ ሰጥቶ የሆነ color ይሰጡሃል ሰዎች። Cockroach theory የሚለው እንዴት ነው? አንድ ሳይንቲስት አንድ በረሮ ያዘና በረሮዋን የመጀመሪያውን እያጠና ነው። በረሮ ሁለት እግሯን ቆረጠና በረሮ ሂጂ አላት። በረሮዋ ሄደች። ከዚያ ምን አለ? በረሮ ሁለት እግሩ ተቆርጦ መሄድ ይችላል ብሎ ጻፈ። ከዚያ አሁንም ሌላዋን ሁለት እግር ቆረጠና በረሮ ሂጂ አላት። ሄደች። በረሮ አራት እግሩም ተቆርጦ መሄድ ይችላል አለ። ከዚያ ቀጣዮቹን ሁለት የመጨረሻውን እግሮቿን ቆረጠና በረሮ ሂጂ አላት። በረሮዋ አልሄደችም፣ ምክንያቱም እግር የላትም። ድምዳሜው በረሮ ሂጂ አልሄደችም። በረሮ እግር ከሌላት አትሰማም አለ። Conclusion ኑ ከዋናው መነሻ ይርቃል። የምንይዘውን መረጃ በአግባቡ ካልተረጎምነው እንትን ያደርጋል። እና አሁን እኔ የኔ personality ብዙ ጊዜ መልስ አልሰጥም።
ስለጠየከኝ ነው። እና እንዲህ ነው ያለኝ አቋም።
አቋሙ ነው።
በመንግስት ጋር ብዙ ነገር ደስ ላይለኝ ይችላል። አባይ ሲባል፣ አገር ሲባል፣ ባድመ ሲባል ግን no፣ ይሄ ሀገር ጉዳይ ነው። ከታሪክ ተጠያቂነት መዳን አለብን። እንኳንስ ለእኔ እንደው ቀድሞ እንደው ብዙ ጊዜ ለምንድን ነው መልስ የማይሰጠው እላለሁ። ባንዳ ባንዳ ለአባይ የዘፈነ ለአባይ የሰራ ባንዳ ሲሉ እንዴ እንደውም ዝም ያለ ነው ባንዳ ቶ እላቸዋለሁ ጓደኞቼን። ምክንያቱም አባይ የኢህአዴግ አይደለም፣ አባይ የማንም አይደለም። አባይ የሀገር ሀብት ነው። ማንም የተፈለገ ትርጉም ቢሰጠው ይህ ለዘመናት ቅድመ አያቶቼ አያቶቼ ሲመኙት የነበሩት ነገር ነው አይደል? ከጥንት አያቶቻችን ጀምሮ።
ልክ ነው።
ስለዚህ ያንን የእነሱን ህልም ተግባራዊ ለማድረግ እዚህ ጋር መሳተፍ አለብኝ ብዬ ስለማምን ነው። ሰዎች በዚህ angle ቢረዱኝ ደስ ይለኛል ለማለት ነው።
እሺ፣ በበቂ ሁኔታ ተመልሷል። የቅድሙም ይሄ የሞራሉ ጉዳይ ያነሳኸው ይሄ የጥበቡንም ነገር በጣም ራሱን የቻለ አንድ ትልቅ አጀንዳ ይመስላል። ሌላ ጊዜም ልናነሳው እንችላለን። እሺ፣ ንጽጽሮቹ ጋር እንግባ።
እሺ።
ዝግጁ ነህ?
እሺ።
ከአዳማና ከሐዋሳ።
አዳማ።
ከኩኩ ሰብስቤና ከነጻነት መለሰ።
ኩኩ።
ከጥላሁንና ከማህሙድ።
ሙሐሙድ።
እሺ፣ ከሀረገወይን አሰፋና ከመቤት ወልደ ገብርኤል።
ሀረግ።
እሺ፣ ከአለማየሁ እሸቴና ከጌታቸው ካሳ።
ጋሽ አለማየሁ።
እሺ።
ዘፋኞች በዙ ግን።
እሺ፣ ይመጣሉ፣ አይዞህ።
ይቀላቅላል።
እነዚህ ደግሞ ሀያሲያን ናቸው። ከአለማየሁ ገላጋይና ከሰርጸ ፍሬ ስብሐት።
አለማየሁ ገላጋይ።
እሺ፣ ወደ ገጣሚያንም እንሄዳለን። ከዶክተር ፈቃደ አዘዘና ከአያልነህ ሙላቱ።
አያልነህ ሙላቱ።
እሺ፣ እናመሰግናለን።
ጨረስኩ አይደል?
ሶስተኛው ዙር ተጋመሰ።
አራተኛ የለም መቼም።
ተጋመሰ እንጂ ገና።
ገና okay። እሺ።
ስድስት ዙር እኮ ነው። ተረጋጋ እንጂ ገና።
ድሮ የትምህርት ቤት እዛ ላይ ስድስተኛው period እስኪደርስ።
እሺ፣ አንድ ሙዚቃ ሰምተን እንመለስና ከዛ ወደ አራተኛው ዙር እናልፋለን። ከዛ እንደ ሰዓታችን ሁኔታ አይተን አምስቱንም ስድስተኛውንም ዙር አንድ ላይ ልናደርገው እንችላለን። ገና ብዙ ጥያቄዎች አሉ። ገጣሚ ታገል ሰይፉ ያው በጀግንነት እስካሁን እየሄደ ነው። ይለፈኝ ሁለት ድሎች ተሰጥቶታል። ሁለቱንም አልተጠቀመባቸውም። አንዱንም አልተጠቀመም።
ኦ ረስቼ፣ ካሁን በኋላ እጠቀማለሁ። ረስቼ ነው።
ተሸወድኩ። አይ አስታወስኩ።
ተሸወድኩ።
እሺ፣ ከሙዚቃ በኋላ እንመለሳለን። ኮካ ኮላ ደግሞ የፕሮግራማችን ስፖንሰር ነው። ኢትዮፒካ ሊንክ ነው እያደመጣችሁ ያላችሁት። በኢትዮፒካ ሊንክ.net በኢንተርኔት ላይ እንዲሁም በዛሚ 90.7 ኤፍኤም ላይ እንገኛለን። እንመለሳለን።
Ethiopica Link.
ዙር 4 ደግሞ ሊቀጥል ነው።
አዎ። እስካሁን ጥሩ ነው ያለው።
በጣም ታገል በጣም ጥሩ ይዘሃል።
ከማብራሪያዎች ጋር።
ከጥሩ ማብራሪያ ጋር የመደናገጥ ነገርም የመረበሽ አይታይበትም። ስለዚህ እንቀጥላለን ደግሞ። እሺ፣ ታገል የድሮ ጓደኞች ጋር ትገናኛለህ አሁንም?
አዎ፣ ከድሮቹ ውድነህ ክፍሌ ያው ከጥንት ከነበሩት በደንብ እንገናኛለን። በተለይ
እሺ፣ ሁለት ግን አሁን ያሉ ሁለት የቅርብ ጓደኞች እነማን ናቸው? ከሌ ከሌ ብለህ።
ደረጀ በላይነህ እና ደረጀ ኃይሌ ጋዜጠኛው።
እሺ፣ ሁለት ደረጃዎች ላይ ነው ያለው። እሺ፣
ደረጃቸውን የጠበቁ ደረጃዎች በላቸው
ናቸው። እሺ፣ ገንዘብም ደግሞ አባካይ ነውም ትባላለህ። አባካይ ነህ?
እኔ እንጃ እንግዲህ ይሁን። እኔ ማለት እኔ ገንዘብ ሲይዝ ሁልጊዜ ለእኔ ብቻ እንዳልመጣ አስባለሁ። አንድ ገንዘብ ኪሴ ሲገባ እንደውም የኔ ያልሆነውን ለመለየት ነው የምፈልገውን ነው ለምፈልገው ነገር ቀደም ብዬ ለምፈልጋቸው ነገሮች አውልና ገንዘብ ሲመጣ አዲስ ሀሳብ አልጨምርም። ከዛ በኋላ ያለውን እንደ ትርፋቼ ደስ ላለኝ ነገር ላደርገው እችላለሁ።
ትበታትናለህ።
መበተን አይደለም፣ እዘራዋለሁ ሰው ላይ።
እሺ፣ ለየት ያለ የአድናቆት የተሰጠህ አስተያየት አለ?
እኔ ማንኛውንም አድናቆቶች እረሳለሁ። ብዙ ለእኔ በጣም important የ Jesus ን style ነው የምከተለው። 99ኙን በግ ትቶ አንዷን ፍለጋ እንደሄደው ለእኔ ሁሌ ትኩረት የምሰጠው የጎደሉኝ ነገሮች ላይ ነው። የጎደሉኝ ነገሮች ላይ ነው። በተለይ ፊት ለፊት የሚለኝን ሰው አላምነው በባህሪዬ ማለት ነው። ብዙም ምክንያቱም እንዲህ አይነት ገጠመኝ ገጥሞኝ ያውቃል። አንድ የሆነ መጽሐፍ ምርቃት ጋር አብሮኝ የቆመ ሰው አንድ ታዋቂ ሰው ሲያልፍ አይቶ እንደዚህ ሰው ምጠላው ሰው የለም፣ በቃ እሱም አሁን ታዋቂ ተብሎ ምናምን ብሎ ብዙ ነገር አወራልኝና ያ ሰውዬ መጣ ወደ እኔ ሰላም ሊለኝ፣ ሰላም ሲለኝ ሰላም አልኩትና ሌላ ሰው ሲጠራኝ እሱ ስለሚፈልገኝ እሱ እነሱ ጋር ቆሞ እኔ ሄድኩኝ እና ስመለስ እያወሩ ነው እና እየነገረው ልክ ልኩን መስሎኝ እየተሳቀቅኩ ከጀርባ ስመጣ እንዴት እንደሚያደንቀው እንዴት ምናምን እየነገረው ነበረ እና ያ የሰደበው ሰው ማለት ነው።
ማን ይሆን እባክህ?
በቃ ሀገራችን አላት ከምንልህ ምናምን ሲለው ሰማሁ። በቃ አይምሮዬን አበላሸው። ከዛ ወዲህ ማንንም አላምንም። ገባ ጥንስስና ከዚህ የተነሳ ብዙ
እሺ ያንን አታስታውስም። የጥላቻስ ግን ወይም ነቀፋም ሊሆን ይችላል ብቻ።
ነቀፋ perfect perfect ጠቅላላ አጠገብ ያሉ ጓደኞቼ እንደዛ ናቸው። ከጓደኞቼ ጀምሮ
ግን ጥላቻስ? እሺ ጥላቻስ የነገረህ አለ?
እኔ እንጃ።
ምን ይሄ ገጣሚ ነኝ ብሎ ደግሞ የለም።
አይ የለም፣ እግዚአብሔር ይስጣቸው። እኔ ፊት እንዲህ ብለው አያውቁም። ያው አልኩ አጠገቤ በአብዛኛው ጓደኞቼ ተቺዎች ናቸው። በዚህ አጋጣሚ ውድነህ ክፍሌን፣ ደረጀ በላይነህን፣ ደረጀ ኃይሌን፣ ገዛኸኝ መኮንንን፣ በላይ ሀድጎን አሉ አጠገቤ የምሰበስበው በባህሪ የሚሰድቡ ነው እና አንድ ለብዙ ታዋቂ ሰው የስራ ሰው ከሆንክ አጠገብህ የሚክብህ ሰው ከተሰበሰቡ ያልቅልሃል። ግን ተሳዳቢ ከሆንክ ስድብህን ቤት ትጨርሳለህ እዛው አስተካክልና። በአብዛኛው ብዙ ነገሬን እዚህ ነው የምጨርሰው። ስለዚህ እነሱንም አመሰግናለሁ።
እሺ የቀን ውሎህስ እንዴት ነው ታገል? ከጠዋት እስከ ማታ ብዙ ጊዜ በአማካይ?
አብዛኛውን ጊዜም ብቻዬን ነው የምውለው። ያው ጓደኞቼ እንትን እንደሚሉት ብዙ communication የለኝም። የመሸታ ቤት ምናምን ህይወት ስለሌለ እሱ ነው ብዙ ጊዜ የሚያገናኘው። አልፎ አልፎ ጓደኞቼን እጠይቃለሁ። እነሱም ጋር እንገናኛለን። ግን ስንገናኝ ለወሬ ብቻ ሳይሆን አዲስ ስራ ስሰራ ነው ሁሌ የማገኛቸው፣ ያውቃሉ እነሱ።
ስለዚህ ጠዋት በጊዜ የምትነሳ አይነት ሰው ነህ ወይስ?
አዎ ጠዋት እነሳለሁ። ጠዋት እነሳለሁ።
ጠዋት ሲባል ስንት ሰዓት ማለት?
ከቤት ለመውጣት ነው የምቸገረው እንጂ ለመነሳት
በሌሊት ትነሳለህ?
አይ 2 ሰዓት ተኩል 3 ሰዓት።
እሺ
ሌሊት ብዙ አለ።
እሺ። ስለዚህ በስራ ነው ብዙ ጊዜ የሚያልፈው።
በንባብ በስራ or እንደዚህ ነው።
እሺ ቅድም ታገል ስለ የጥበቡ ሁኔታ በተለይ አሁን ባለው መንግስት በተገቢ ሁኔታ እየተሰራበት አይደለም ብለህ የተሰማህን ተናግረህ ነበረ። አጠቃላይ ግን ከዚሁ ጋር ልታያይዘው ትችል እንደሆነ አላውቅም። ትውልዱስ አሁን ያለው ትውልድ ወይም ቀጣዩ ከባህል ከሞራል ጋር አጠቃላይ እየታነጸ ያለበት መንገድ እንዴት ታየዋለህ?
እኮ ፋታ አልሰጠነውም እንዳልኩ። በነገር ላይ ይሄ አሁን ብዙ ሰዎች አሁን ድንገት የተለወጠ አቋም በቅርብ ጓደኞቼና አብረውኝ የሰሩ ይሄንን የአሁን አቋሜን ያውቃሉ። ላለፉት 15 20 ዓመታት አብሮኝ የዘለቀ አቋም ነው አሁን እየነገርኩ ያለሁት። ግን ለዚህ ለፖለቲካ ፍጆታ ወይም ደግሞ ለዝና መንግስትን አሁን ጊዜ መንግስትን ሰደበ ወይም እንደዚህ ለማለት ብዬ ተጠቅሜበት አላውቅም። ለእኔ serious ጉዳይ ስለሆነ ማለት ነው። ህዝቡን ትውልድን በተመለከተ መጀመሪያ ምን አቀረብንለት ነው። እሱን ነው እያልኩ ያለሁት። ከተሰራ ይቀበላል። ግን ለመስራት ፋታ ያስፈልጋል። አንድ novel ለመጻፍ አንድ ሰው concentrated ሆኖ መቀመጥ። አሁን መስፍን ሀብተማርያም የተናገረውን ልንገርህ። በህይወት ዘመኑ ያው ቤት እንዲያገኝ ብዙ ሞክረን ነበር እና ቁጭ ሲል ከፊቱ የሚመጣ አንድ ረጅም ልቦለድ ለመጻፍ ይፈልጋል። ግን ቁጭ ሲል ገና አንድ chapter ሳይጽፍ የወር የቤት ኪራይ ይደርስበታል or ምናምን። ከዚያ ጥሎ ያችን ለማሟላት በየጋዜጣው ቁርጥራጭ ነገር ብዙ ሰው ባክኖብናል። እንኳን በዚህ ዘመን እንኳን አዳዲስ ነገር ሊፈጠር ቀደም ብሎ በደርግ ዘመን የተፈጠሩ ደራሲዎች ሁሉ ከእይታ ውጭ የሆኑበት ነው። እነ ሲሳይ ንጉሱ፣ እነ የሺጥላ ኮከብ ምናምን serious problem ነው። አንድ ሀገር በነገር ላይ ግብፅን ውሰድ። አንድ ግብፃዊ ነገረኝን ልንገርና ግብፅ ሀገር አንድ ሰው የስነ ጽሁፍ ችሎታ ለምሳሌ ደራሲ ነኝ፣ አንድ ረጅም ልብ ወለድ ልጽፍ ፈልጋለሁ፣ ስለዚህ የወር ደሞዜን ይዤ ቤቴ ልቀመጥ ቢል ኮሚቴ ይቋቋማል። ከዚያ ያ ኮሚቴ የሚያጣራው ይሄ ሰውዬ መጻፍ ይችላል ወይ ቢፈቀድለት፣ አዎን ከተጣራ ይለቀቅለታል ያ ገንዘብ። ሰራተኛም ካልሆነ ልክ አሁን እኛ ሀገር ይህንን system በጥቃቅንና አነስተኛ ላይ ታየዋለህ፣ ገንዘብ አበድረ ምናምን። እነሱ ግብጾች ግን እዚህ ደርሰዋል። እነ ነጂብ ማህፉዝ፣ እነ ተውፊቅ አልሐኪም ከዚህ ነው የወጡት። ምክንያቱም ለአንድ ህዝብ ባህሉን ካልጠበክለት ያደገ ከተማና ኋላ ቀር ህዝብ ነው የምትይዘው። ግንቡ ግድቡ ሊገነባ ይችላል፣ ህንጻው እንትን ሊል ይችላል። ግን ህብረተሰቡ አሁን እኔያዊነት፣ ለሀገር አለማሰብ፣ ለወገን አለማሰብ፣ ራስ ወዳድነት፣ ይሄ አንደኛ የካፒታሊዝም ወረራ አለብን በራሱ። እና እዚህ ላይ እንደገና ኪነ ጥበቡ እንኳን ኪነ ጥበብ ሞቶ ኪነ ጥበብ እንኳ አብቦ በጣም አስቸጋሪ ተግዳሮት ነው ከፊታችን ያለው። እዚህ ጋር ትኩረት አልተደረገም። ሁልጊዜ አንዱን ስንይዝ አንዱን የመጣል አይነት፣ አንዱን ጥሎ አንዱን አንጠልጥሎ አይነት ነው የሚመስለው። እኩል መሄድ ይችሉ ነበር። ልክ እንደ ግድቡ ግንባታ የባህላችን ወጋ ብዙ ነገር ጋር እኔ መሰራት የሚገባውን የኪነ ጥበብ ሰዎች መወጣት አልቻልንም። ያም የሆነበት የካፒታሊዝም ወረራ፣ የኑሮ ጥድፊያው የምናምናም ያንን ማስከን መቻል ነበረበት። ልክ ጥቃቅንና አነስተኛ ብለን እንደምታደራጀው ለኪነ ጥበብ ትኩረት መሰጠት ነበረበት። ደርግ seriously ትኩረት ይሰጣል፣ ሌሎቹ መንግስታት በብዙ መልኩ። እዚህ ጋር ስትመጣ ግን እንደውም ሳንሱር እያለ የነበረው ስነ ጽሁፋችን የበለጠ ያደገ ነው የሆነው። እና ስለዚህ ይሄ serious አደጋ ነው። በኋላም ወደፊት ዋጋ እንደሚያስከፍለን አስባለሁ። አንድ ሰው በቀን ሶስቴ እንዲበላ ልታደርገው ትችላለህ። Philosophically ግን የተራቆተ የህይወት ፍልስፍና ካለ በቀን ሶስቴ ምስር ወጥ ቢበላ እነገሌ ድንች በልተው ይልሃል። ድንች ብታበላው እነገሌ እኮ ቀይ ወጥ እየበሉ የኔን ድንች ነው። ክትፎ ብታበላው እነንትና እኮ ተሾመች ነው የሚበሉት የኔ ክትፎ ቤት እኮ። ምክንያቱም ሰው philosophically እየተራቆተ ሲመጣ ምን እንደሚፈልግ አያውቅም። ስለዚህ አሁን መንግስት የሚወስደው የማንኛውም ለውጥ ህዝብን ያስደስታል በኋላ ብዬ አላስብም። ምክንያቱም ምን እንደሚፈልግ የሚያውቅ ህዝብ አይደለም እየተውን ያለ ነው። ንቃተ ህሊናውን ማሳደግ አለብን። በህይወት ህይወት ምንድን ነች? ህይወት ትርጉሙ በምንድን ነው የሚለካው? እነኝህን የሚመልሱ መጽሐፍቶች፣ አስተሳሰቦች የሚያሰርጽ ስራ አናይም። የሚወጡትን መጽሐፍቶች እያየ ነው። ገንዘብን በአቋራጭ ምናምን የስኬት ምንጭ ተደርጎ ነው ለምሳሌ ገንዘብ የሚታሰበው። ያ ከገንዘብ የተነሳ ስኬት ሁልጊዜ የሚለካው ይኸውልህ በተነሳበት ነው። ነጋዴ ከሆነ ለምሳሌ ነጋዴ በ100 ብር ተነስቶ ከሆነ 100,000 ብር አገኘው ሊል ይችላል አይደለም። የስነ ጽሁፍ ሰው ከትንሽ የአጻጻፍ ቴክኒክ ጀምሮ እንደው አሁን የስነ ጽሁፍ ብስለቱ እዚህ ደርሷል፣ በተነሳበት ነው የሚለካው። ገባ? አትሌት ከሆነ የሸዋ ክልልን አሸንፎ ከሆነ ቀጥሎ ደግሞ ዊምበልደን፣ ቀጥሎ ኦሎምፒክ አሸንፍ፣ ከዚያ ኃይሌ ከአሩሲ ተነስቼ ከዚያ በኋላ ኦሎምፒክ አሸነፍኩ ብለህ በተነሳበት ሩጫ ነው እስከ ኦሎምፒክ የምትሄደው። አሁን ያ አይደል የ philosophy ውን ውድቀት የምታየው፣ ሁሉም ነገር ባልተነሳበት ነው የሚለካው። ለምሳሌ በሩጫ የጀመረው ሰው በገንዘብ ነው፣ ስንት አገኘ። በስነ ጽሁፍ የጀመረው ሰው ስንት አገኘ። አሁን ይሄ ስንት አገኘ የነጋዴ ስሌት ነው፣ የኛ አይደለም። ግን already ይሄ የሚያሳየው የስኬት ትርጉማችን መበላሸት የ philosophy መውደቅ ነው። በመንግስትም ሳይታሰብ የመጣ ስህተት ይኖራል ብዬ አስባለሁ። ለምሳሌ ገበሬዎች፣ ለእኔ አንድ ገበሬ ጀግና የሚባለው ብዙ ምርት አምርቶ ሀገሪቱን ከድህነት ማውጣቱ ነው። ግን አሁን እሱ አይደለም መለኪያ። አሁንም ባልተነሳበት ነው። ገበሬው ሲዘራ ባልተነሳ፣ ስንት አስቀመጥክ ባንክ ስንት፣ አሁን ሁሉ ነገር በገንዘብ እየተለካ ሲመጣ philosophy ያችን እየወደቀ ይመጣል። ያ እኔ አስቸጋሪ ነው ብዬ አስባለሁ። Life ንም በጣም እንትን ያደርገዋል። እና እንዲህ አይነት እንትን ከመጣ የቱንም ያክል ሀገሪቱ ብትሰለጥን ግን ሙስናውንም ልታቆመው አትችልም፣ መለኪያውን ካላስተካከልክ። ምክንያቱም ሁሉም ሙያ በአንዴ ሀብታም አያደርግም። ለምሳሌ ብዙ መምህራን አውቃለሁ። ልጆች እያስተማሩ ክፍት የስራ ቦታ ነው የሚፈልጉት። ሁልጊዜ ጎረምሳ ነው መምህር አይተህ ከሆነ፣ because ስራ መፈለጊያ ነው። እንደ ድሮ የእኛን ያስተማሩ አዛውንቶች ምናምን ናቸው አይተህ ከሆነ። ምክንያቱም እኛን በማስተማራቸው ልጆች የዚህ ደረሱ ብለው የሚደሰቱ ናቸው ያሉት። አሁን ያ መንፈስ የለም። ስለዚህ ትልቅ መራቆት ነው። ሁልጊዜ ጎረምሳ ነው፣ ሁልጊዜ ጎረምሳ ነው የምታየው። ያ አደጋ ነው። ሚዲያ ውስጥም ስትመጣ እንደዚህ ነው። አንዳንድ ፈረንጅ ምን አለ፣ እንትን ዲሽ ተበላሽቶ ቤታቸው ኢትዮጵያ ቴሌቪዥንን ሲያየዋልና ማታ ምን ይላል፣ እዚህ ሀገር ሁሉም ፕሮግራም የወጣቶች ነው ወይ ብሎ ጠየቀ። Because ዜና አንባቢ ወጣት፣ ሪፖርተሩ ወጣትን፣ ጥሩ ነው ወጣት መሆኑ፣ ግን ጠቅላይ ሚኒስትሩን እንኳን የሚጠይቅ ትንሽ ጎረምሳ ነው። ልምድ ያላቸው ጋዜጠኞች በሙሉ የሉም። ከ20 ዓመት በፊት ኢህአዴግ ከገባ 27 ዓመት ነው። ስለዚህ ያኔ የነበረው 20 ዓመት የነበረው ጋዜጠኛ አሁን 47 ወይ 40 ዓመት ሊሞላው ይገባል። ይሄ profession ሞት ነው። ሁልጊዜ ጎረምሳ ብቻ ካየ ቢቢሲ ላይ አዛውንቶች ነው የምታየው። ልምድ ጋዜጠኝነት ውስጥ ትልቅ ይሄ የሚያሳየው የሞራል ውድቀቱ ነው። ሰዎች ስላላረፉ ነው።
እዚህ ጋር ገንዘብ አይበቃኝም፣ ቆይ ገንዘብ የቱ ነው የሚያበላው የቱ ነው የሚያበላው እያልክ ስትሮጥ ሁልጊዜ profession ኦች እንደዚህ ይራቆታሉ። በየዩኒቨርሲቲው ልጆችን ልከ መምህር ተማሪዎቹን መምህር አባት ነው። አሁን ግን ዩኒቨርሲቲ ጎረምሳ ብቻ ነው። እነኚህ ልጆች mark አብረሽኝ እንዲህ ካልሆንሽ mark ይሄ የሆነበት ምክንያት አንዱም ይሄ አፍላውነቱን ያልጨረሰ እንትን እየተቆጣጠረው ሲመጣ ነው። ስለዚህ ልምድ ካላቸው ጋር ውርርሱ እየወደቀ ይመጣል ማለት ነው። ስለዚህ በብዙ አንጻር ብዙ ችግሮች አሉ እንዳላየን የምናልፋቸው። እሱን ካልገታን ሙስና ልትገታ አትችልም። እሱን ካልገታን አገር አታድግም። እና ለዚህ ነው ስነ ጽሁፉ ላይ ትኩረት አልተሰጠም የምለው።
አሪፍ ነጥብ ነው።
ጥሩ ማብራሪያ ነው የሰጠው። ወደ ንጽጽሩ ደግሞ
በዚያውም የንጽጽሩን ሰዓት አሳጠርኩ።
አያጥርም፣ እንደው ይቀጥላል እንጂ አያጥርም። እሺ፣ ንጽጽሩ ላይ እነማን እንምጣ መሰለ? አሁንም ከከተማ እንጀምር። ታገል፣ ከድሬዳዋና ከሀረር።
ታውቃቸዋለህ ግን?
አይ ይሄ ይለፈኛ በትክክል ስለማላውቃቸው ብዙ
ግን
አይ አንዱ አይ ይሄ ይለፍህ።
ሁለት መብት አለ ስላልከኝ።
እሺ፣ በጣም ጥሩ። ከጸደኒያና ከዘሪቱ።
ዘሪቱ።
እሺ፣ ከክበበውና ከፍልፍሉ።
ፍልፍሉ።
እሺ፣ ከሙሉ ዓለም ታደሰና ከወለላ አሰፋ።
ወለላ።
እሺ፣ ከወጋየው ንጋቱና ከደበበ እሸቱ።
ወጋየሁ።
ከአስፋው ዳምጤና ከዶክተር ዮናስ አድማሱ።
አስፋው ዳምጤ።
ከችሮታው ከልካይና ከአብራር አብዶ።
አብራር አብዶ።
እሺ፣ እናመሰግናለን።
ጨረስኩ።
ይሄኛውን ዙር አዎ። ከዚህ በኋላ በአንድ ዙር እንጨርሰዋለን።
የኔ ጊዜ 8 ዙር ነው የመሰለኝ።
አሁን መተን እንጨርሰዋለን።
እሺ፣
አንድ ሙዚቃ እንስማ።
አንድ ሙዚቃ ሰምተን እንመለሳለን። አጠር ያለ ሙዚቃ ደግሞ የታገልም ምርጫዎች ናቸው እየተሰሙም ያሉት። እንመጣለን፣ እንመለሳለን። የ Moment of Truth እስካሁን አንድ ብቻ ነው ይለፈኝ ያለው። እንግዲህ ከዚህ በኋላ አንዱን የቀረውን ይጠቀምበታል አይጠቀምበትም እናያለን። እንግዲህ
www.net.
እሺ፣
ተመልሰናል። ኢትዮፒካ ሊንክ ነው ፕሮግራሙ። የመጨረሻው ዙር ነው። አሁን ሰዓትም ሄዷል። ስለዚህ ሁለቱንም አንድ ላይ ጠቅለል አድርገን እናቀርባቸዋለን። ገጣሚ ታገል ሰይፉ እዚህ አለ። ታገል፣ በተለያዩ ሚዲያዎች ላይ ሰርተሃል፣ ጋዜጦች ላይ፣ መጽሔቶች ላይ አይደለም? ምን ምን ነበሩ የሰራባቸው?
መጽሔቶች
እፎይታ፣
እፎይታ፣ ከዚያ ቁም ነገር መጽሔት በዋነኛነት ሁለቱ ላይ ነው። ብዙ መጽሔቶች ላይ ጽፌያለሁ። ጋዜጦች ላይ አዲስ ዘመን፣ መጀመሪያ አብዮታዊ ዲሞክራሲ የመዝናኛ ገጹን እኔ ነበርኩ የምሰራው። ከዚያ አዲስ ዘመን ለተሰንበትም ላይ እንጽፍ ነበር። የዛሬቱ ላይም ደምሴ እያለ እንጽፍ ነበር። እንደዚህ በተለያዩ መጽሔቶች ላይ፣ ውጭ ሀገር ደግሞ ሉሲ ዛሬ የምትባል ውጭ የምትታተም መጽሔት ላይ ከነሱ ጋር ሬዲዮ አዎ፣ ሬዲዮ ከአዲስ ጣሞች ጋር ሰራ ነበር።
ሬዲዮም ሰርተሃል እንዴ?
ሳልሰራ አልቀርም። ለገዳዲ ሬዲዮ ጣቢያም ሰርቻለሁ። ገብቶናል መምህር ምናምን እያልን ማለት ነው። ድሮ።
እሺ፣ ወደ ጥያቄዎቹ እንመለስ። አንድ ጉዳይ ሲያጋጥምህ፣ የሆነ ችግር ቢያጋጥምህ ማን ጋር ነው የምትደውለው?
ደረጀ በላይነህ።
እሺ፣ አይረባም ያልከው የግጥም መጽሐፍ የትኛው ነው?
ካረባ አላስታውሰውም። ስለዚህ አላስታውሰውም።
ግን አለ
ብዙ ይኖራሉ የምወዳቸውን ያክል። ግን እኔ እንደዚህ ገለጥ አድርጌ ልክ እንደ ጤፍ ነው ግጥም የማውቀው። ጎኑን ወጋ አድርጋ አይደለም ታውቀውና ገለጥ አድርጌ አያያዙን አይና እንትን ትላለህ። አንዳንዴ እንደውም የሚገርም መጽሐፍ አሁን ባለፈው ጥሩ መጽሐፍ አየን እንደዚህ ገለጥ ሳረግ የጢም አገጭ የሚል ርዕስ እና ተደነቅኩኝ። ከዚያ ስገልጥ አሁን የወጣው ከ3 ዓመት በፊት ነው፣ ማንም አላየውም። ከዚያ ደንግጬ ለደረጀ በላይ ኧረ እንዲህ አይነት መጽሐፍ ወጥቷል፣ ቶሎ የሆነ ነገር ስሩለት፣ 3 ዓመት አልፎት ማንም አላየውም ብዬው ወዲያው ደረጀም ወዶት አዲስ አድማስ ላይ ሰራው።
ከዚያ በጣም ብዙ ሰው ብዙ ተሸጠልኝ ብሎ ደስ ብሎት ለደረጀ ምስጋና ላከለትና ካየው አሪፍ ነገር በተለይ ያልታወቀ ከሆነ አዎ እንደ ጤፍ ወጋ ስታረግ ያስተውል።
እሺ እድሜ ስንት ደረሰ አሁን ታገል?
40ን አወጣው እኮ አሁን ወደ የሚቀጥለው 41ን እየጠበቅኩ ነው።
በቅርብ አይደል?
41 ቁጥር አውቶቡስ።
እሺ ቦና እንዲጸድቅ የምትፈልገው ህግ ምንድን ነው? አለ እንዲጸድቅ ይሄ ህግ እንደው ቢጸድቅ ጥሩ ነበር እኛ ሀገር የምትለው?
አዎ አለ።
ምን?
ሴቶች መድፈር ላይ፣ ይሄ ሴቶች ላይ ጥቃት ላይ እዛ ላይ ያለው ህግ እጅግ በጣም ቢሻሻል እመርጣለሁ። ከህጉ አንደኛው ህጉ እንዲሻሻል እግረ መንገዱን ደግሞ መንስኤው ቢጠና፣ ምክንያቱም እነሱን በመስቀል ብቻ ውጤት ስለማይመጣ መንስኤውን ደግሞ ይበልጥ ቢጠና ከስር አዎ ቅድሞ ጋር ይያያዝ ይችላል።
ቅድም ካልከው ጋር እንግዲህ ሊያያዝ ይችላል።
ግን
እሺ ሌላ ከኢትዮጵያውያን ከኛ ከኢትዮጵያውያን የምትወደው ነገር ምንድን ነው?
Wow ደንቀፍ ስትል እኔ ይልሃል የማያውቅህም ሰው እኔ ልደፋልህ ይልሃል። ደስ ይለኛል እሱ ነገርና ውጭ ሀገር የሄደ ሰው መቼም ደንቀፍ ሲል ልዩነቱን ያውቀዋል።
እሺ ወደ አንተ እሺ
ተንደፋድፎ ይቀራል።
ተንደፋድፎ ይቀራል። የራሱ መብት ነው።
ያንተ ጥንካሬ ምንድን ነው?
አላውቅም። እሱን መናገር እሱንም መናገር ይከብደኛል።
ድክመትህስ? ድክመትህንም ጥንካሬንም አታውቅም?
ድክመቴን እንኳ አውቃቸዋለሁ።
እሺ ምንድን ነው?
ለራሴ ነው የምነግረው። ለአንተ ምን ይጠቅማል? እንድታማኝ እኔ ራሴ ስለማውቃቸው እነሱን
እሺ እስካሁን ባለማድረግ የሚቆጭ ነገር ምንድን ነው? እንደው ባረኩት ኖሮ የምትለው?
አይ በዛ በሰዓቱ የወሰንኳቸውን ውሳኔዎች በሙሉ አከብራለሁ። በቃ በዚያ ሰዓት ይሄንን ብቻ ነው ማሰብ የምችለው። ስለዚህ ብዙ ወደ በእንደዚህ አልጸጸት ሰው አይደለሁም። ሁልጊዜ ወደፊት የማደርጋቸው ላይ ነው የማተኩረው።
እሺ በጣም የደነገጥክበት አጋጣሚ?
ውይ ሁሌ ትደነግጣለህ።
ግን በጣም እንደው የዛን ቀን ድንጋጤ አይረሳኝ የምትለው ነገር አለ?
የሚያስደነግጥ ነገር አዎ ኢራን ፕሬስ ቲቪ ላይ ባለፈው ከቅርቡ ልጀምር ብዙ ጊዜ ይገጥማል። ሲኤንኤን ምናምን ላይ ስለዚህ ስለ አንድ የተያዘው ጋዜጠኛ ነበር አንገቱ ሊቀላ የነበረው፣ ሌሎቹ አላሳዩም። ስለዚህ ሀገር ሰላም ብለው እያሳዩ ነው እንትኑን እዚህ ገገና እዚህ ጋር ቢላው ሲደርስ ነው የመለሱት። እና ስለ እኔ አልጀዚራ ላይ ዜናውን ሰምቼ ሲኤንኤን ሰምቼ ፕሬስ ቲቪ ደግሞ ምን ይላል ብዬ ከኢራን angle ምን ይሆናል ብዬ ስቀመጥ ሳላስበውና ሳልዘጋጅበት ሰውየውን አንገቱን ሲቆርጠው አሳዩኝና አዎ በጣም ከዛ ወዲህ በጣም ለምን እንዴት criticize ሲደረግም አልሰማውም እና ግማሹ ድረስ ቢላው እስኪገባ አየሁ እና ለብዙ ቀን ታመምኩ።
እንዴ አሳዩ እንደዛ አድርገው? እንዴት ግን እንደዛ ሊደረግ ቻለ? እንዴ
ማለት mood ኤ ጥሩ አልነበረም።
እንዴት ቴሌቪዥን ላይ እንዴት እሱን ሊያሳዩ ቻሉ?
ለፕሬስ ቲቪ ያለኝ ጥላቻ ኢራን ኤምባሲ እዚህ ስላለ ቢደርሳቸው ደስ ይለኛል።
በጣም የሚገርም።
በጣም ነውር የሆነ ነገር እና የሚመስለው ሌሎቻችሁም ተለማመዱት ቀላል እኮ ነው ያሉ ያክል ነው የተሰማኝና ብዙ ሰዎች ፕሬስ ቲቪን ተጠንቅቀው እንዲመለከቱ እመክራለሁ።
እንዴ በጣም የሚገርም ነው እንደዚህ መደረጉ።
በተለይ ከቤተሰብ ጋር የሚያዩ ከሆነ ይሄ ጥሩ ተጠንቅቀው አዎ እና እንደዚህ አይነት ይገባ ነበርና እንዲህ አይነት ቻናል ስታዩ በተለይ ፕሬስ ቲቪ ላይ እንዲህ ያለ ዜና ሲኖር ፕሬስ ቲቪ አይታመንም፣
አዎ ይሄ በጣም ግን ይሄ እኮ በዓለም አቀፍ ደረጃም በጣም የማይመከርና ደግሞ ማስጠንቀቂያም ሊሰጥ ይገባ ነበር ቢታይ።
ጥንቃቄ
surprise ሊያደርግ ይችላል እና ያንን አስታውሳለሁ።
ልክ ነው።
እሺ ከደረቅ ጥያቄዎቹ የመጨረሻ ጥያቄ ነው። ለሀገር ምን ሰርተሃል እስካሁን?
አላውቅም፣ ግን የምሰራው የሚበዛ ነው የሚመስለኝ፣ የሚሰራው የሚበዛ ነው የሚመስለኝ። እንግዲህ ቅድም ያጻፍኳቸውን መጽሐፍቶች ጽፌያለሁ። እነኛ መጽሐፍቶች ለሀገር ምን ያህል ጠቀሜታ አላቸው፣ ዋጋ አላቸው የሚለውን መለካት የሚችለው ሌላ ሰው ነው። በእኔ በኩል እድሜን በሙሉ ከ13 ዓመት 12 ዓመት ጀምሮ ብዙም የጨዋታም የምንም ጊዜ የለኝም። በስነ ጽሁፍና በንባብ በስራ ነው ያሳለፍኩት። ያ ምን ያህል ዋጋ ያለው ነገር ነው አይደለም የሚለካው እኔ አይደለሁም። የራሴን ግን የተወጣው ነው።
እሺ እናመሰግናለን ታገል።
ለካ ፈታኝ።
አይ የመጨረሻዎቹማ ንጽጽሮቹ ይቀራሉ። እነሱን መልሰህ ከዛ በኋላ እንለያያለን ማለት ነው።
እሺ እሺ
እሺ አሁንም ከከተማ እንጀምራለን። ከአርባ ምንጭና ከጅማ
ይለፈኝ
ከተሞች ላይ ነው አንተ ደግሞ ይለፈኝ የምትለው።
ይሄን አላሳልፈው። እሺ ጅማ ጅማ ስላደግኩባት ጅማ አያልፈኝም።
እሺ እሺ ከአፈወርቅ ተክሌና ከገብረ ክርስቶስ ደስታ።
ገብረ ክርስቶስ በስዕል ነው?
በስዕል።
በስዕል ከሆነ አፈወርቅ ተክሌ።
እሺ፣ ከአበበ ብርሃኔና ከሞገስ ተካ።
አበበ አቤ።
እሺ፣ ከሳምሶን ማሞና ከሰራዊት ፍቅሬ።
ሳምሶን ማሞ።
እሺ፣ ከጸጋዬ ገብረ መድህንና ከመንግስቱ ለማ።
ጸጋዬ ገብረ መድህን።
እሺ፣ ከአለማየሁ ታደሰና ከሽመልስ አበራ።
ሽመልስ አበራ።
እሺ፣ ከስብሐት ገብረ እግዚአብሔርና ከዳኛቸው ወርቁ።
ስብሐት ገብረ እግዚአብሔር።
እሺ፣ ከማን ያዘዋል እንደሻውና ከተፈሪ አለሙ።
ማን ያዘዋል እንደሻው።
ከንዋይ ደበበና ከቴዲ አፍሮ።
ንዋይ ደበበ።
እሺ፣ ከበእውቀቱ ስዩምና ከኤፍሬም ስዩም።
በእውቀቱ ስዩም።
እሺ፣ ጥሩ ሄደሃል። የቀሩ ሁለት ሶስት ናቸው። ከሙሉጌታ ተስፋዬና ከይልማ ገብረአብ።
ሙሉጌታ ተስፋዬ።
እሺ፣ ከአለምነህ ዋሴና ከደረጀ ኃይሌ ከጋዜጠኞቹ።
ደረጀ ኃይሌ ጋዜጠኛው።
እሺ፣ የመጨረሻው ከደረጀ ኃይሌ ከኮሜዲያኑና ከአስረስ በቀለ።
አስረስ በቀለ።
እሺ፣ እናመሰግናለን።
ጨረስኩ።
በድል አጠናቀሃል። መጨረሻ የምትለው ነገር አለ?
መጨረሻ የምለውንማ አትበል ብላችሁኛል እንጂ ብዙ ግራና ቀኝ ሆኖ ግራ ስላጋቡኝ ቀኙን ስመርጥ ግራ ላጋባኋችሁ እና በጣም ለምወዳችሁ በውድድር ውስጥ ላልጠራኋችሁ ሰዎች ያለኝን አክብሮት እየገለጽኩ ይቅርታ የተባለውን የህብስትን ዘፈን
በላት ግድ የለም።
ጭራሽ አዘጋጅተሃል።
ብትጋብዙልኝ።
ታዲያ
ቀደም ብዬ ለቴክኒሻኑ ነግሬው ይህንኑ በመስጋት በዛ ቢያልቅ የፕሮግራም ደስ ይለኛል።
አውጣው ቢወጣ ጥሩ ነው።
አጣው።
ያው እስከዛ ማውራት ትችላለህ። ይቅርታ የህብስትን
አመቻችተሃል። ስጋት አለብህ ማለት ነው።
አዎ ሁሌ ስለምከታተል።
እሺ። እሺ፣ እናመሰግናለን። አጠቃላይ ግን እንዴት አየኸው? ከባድ ነው ቀላል ነው?
አዎ፣ ምንጊዜም ግራና ቀኝ ከባድ ነው። ምክንያቱም አንዳንድ ጊዜ ነገሮች ከግራና ከቀኝ ያልፋሉ።
አዎ
አንዳንዴ ሁለቱንም ግራ ላይ ታገኛቸዋለህ። ሁለቱንም ግራ ያገኘ ቀን ሁለቱንም አትወዳቸውም። ሁለቱንም ቀኝ ላይ ያገኘ ቀን ደግሞ ሁለቱንም ትወዳቸዋለህ። ስለዚህ ቅርጫቱ እንዲህ እየሆነ ነበር ያስቸግረኝ የነበረው። እንደ game ስለቆጠርኩት እንደ ያው ጥሩ ነው።
አሪፍ ነው። ከዛ ባለፈ ግን ከ Moment of Truth ባለፈ ደግሞ አንተ በተለያዩ ጉዳዮች ላይ አሪፍ አሪፍ የሆነ ትንተና ነው የሰጠኸው።
በየመሃል ላይ በቃ አድማጮች እንደውም እሱን ብቻ ይቁጠሩልኝ ሙሉ ማለት እችላለሁ።
አዎ ያ በጣም ደስ የሚል ነገር ነው። አሪፍ ነው። እኔ በጣም ደስ ብሎኛል።
ሌላው አያዝልህ፣ ሌላው አያዝ። እሺ፣ እናመሰግናለን። ታገል ሰይፉ ዝነኛ ገጣሚ ነው፣ በጀግነት ወጥቷል። ስለዚህ ጀግናው ታገል ሰይፉ እያለ ነው ከዚህ በኋላ የምንጠራው።
እሺ ይቅርታ ስለሌለ እንደገና ይቅርታ መጠየቅ ይኖርብናል መሰለኝ።
ይቅርታ።
ቴክኒሻኑ አጣሁት ነው ያለው። ስለዚህ
እሺ
ሰግተሃል ሰግተሃል ማለት ነው ስትወጣ።
ለዚህም ይቅርታ እንጠይቃለን። እንዴ አዎ፣ አስቀድሜ ተዘጋጅቼ ነው የመጣሁት።
እሺ፣ አይ ያው መልእክትን አስተላልፋል።
በጣም እናመሰግናለን።
ዞሮ ዞሮ ይቅርታው
እሺ እሺ፣ አመሰግናለሁ።
ጥሪያችንንም አክብረህ እኛ ጋር ክለብም ስለነበርክ ጀግናም ደግሞ ሆነሃል።
እኔም አመሰግናለሁ።
ከአሁን በኋላ
ብሬ የት ጠፋ ግን?
ብሬ አለ
ይሸሻል
ሰላም ነው?
ይሄንን ጉዳ ላይም ብሎ ነው ቁጭ ያለው።
ይሸሻል።
ላይ ብሎ ነው። በቃ እሺ፣ እኔም አመሰግናለሁ። በርቱ።
እሺ ታገል፣ እናመሰግናለን። መልካም ምሽት አድማጮቻችን።
Ethiopic Calling.